ጤና ይስጥልን ክቡራን ተመልካቾቻችን፣ እንደምናችሁ። ይህ የዳጉ ፕሮግራማችን በቀጥታ ስርጭት ተጀምሯል። በዳጉ ፕሮግራማችን የተለያዩ ሀገራዊ ጉዳዮችን እያነሳን በቀጥታ ስርጭት የምንወያይበት ነው። ዛሬም አንድ ርዕሰ ጉዳይ ይዘናል። የፐብሊክ ዲፕሎማሲው ጀግንነት ብለን ልንወያይ እዚህ ተገኝተናል። አብራችሁ እንድትቆዩ በአክብሮት ምጋብዘው ከመላ የቴክኒክና የካሜራ የ directing ባለሙያዎች ጋር አመት ራህማን ጀማል ነኝ። አብራችሁ እንድትቆዩ በአክብሮት እንጋብዛለን። የዛሬውን ፕሮግራም እንግዲህ እንደነገርኳችሁ የፐብሊክ ዲፕሎማሲው ጀግንነት ብለናል። ህዳሴ ኢትዮጵያ የዲፕሎማሲ ጫናዎችን ድል ያደረገችበት ፕሮጀክት ነው። ታላቁ የኢትዮጵያ ህዳሴ ግድብ ግንባታ ከተጀመረ ጊዜ አንስቶ እስካሁን ድረስ በርካታ ዓለም አቀፍ ጫናዎችን ሲያስተናግድ ቆይቷል። የነበረውን ጫና በመመከት የተሳሳቱ አመለካከቶችን፣ ትርክቶችን በማረም በማጥራት ደግሞ የፐብሊክ ዲፕሎማሲ አባላት ያደረጉት አስተዋጽኦ እጅግ የሚወሳ ነው። ዛሬ እዚህ ላይ ትኩረት ስናደርግ ሶስት እንግዶችን ነው የጋበዝነው። እነሱም ኡስታዝ ጀማል በሽር Kings of አባይ መስራች ናቸው፣ ወይም ደግሞ የአባይ ንጉሶች ሚዲያ መስራች ናቸው። የሀገር ባለውለታ ናቸው። ህዝብን በማስተባበር የተሳሳቱ አመለካከቶችን በመቅረፍ በተለይ በአረብኛ ቋንቋ የሚነገሩ ነገሮችን ለኢትዮጵያውያንንም ጭምር ግንዛቤ እንዲኖረን በማድረግ ትልቅ አስተዋጽኦ ያበረከቱ ናቸው። እንኳን ደህና መጡ። እንደዚሁም ደግሞ ኪራም ታደሰ የድንበር ተሻጋሪ ወንዞች ተመራማሪ ናቸው። እሳቸውም በተለይ በውጭ ቋንቋ በተለይ በእንግሊዝኛ ቋንቋ የነበሩ ጽሁፎችን፣ ቃለ ምልልሶችን በማድረግ ዓለም አቀፍ ህብረተሰብ ስለ ህዳሴው ግድብ በአጠቃላይ ስለ ኢትዮጵያ የኤነርጂና የመልማት ፍላጎት በማስረዳት በመሞገት ትልቅ አስተዋጽኦ ያበረከቱ ናቸው። እርስዎም እንኳን ደህና መጡ።
አመሰግናለሁ።
በዛ በኩል የሚገኙት ዶክተር መካ አደም በሙያቸው ሐኪም ናቸው። ነገር ግን ሕክምና ሌላ ነው፣ የአገር ጉዳይ ደግሞ የሁላችንም ነው በሚል በተለይ በአረብኛ ቋንቋ በዓለም አቀፍ ሚዲያዎች እየሄዱ ስለ ታላቁ የኢትዮጵያ ህዳሴ ግድብ የሞገቱ ያሳወቁ ናቸው። ባለውለታ ናቸው። እንኳን ደህና መጡ።
እንኳን ደህና ቆያችሁ። አመሰግናለሁ።
እንግዲህ ተመልካቾቻችን ከኛ ጋር ቆይታ በማድረግ በመከታተል ብትደውሉልን በፌስቡክ ገጻችንም የኢቢሲ የፌስቡክ ገጽ live እየተላለፈ ነው። እዛ ላይም ሀሳቦቻችሁን መስጠት ትችላላችሁ። የአባይ ጉዳይ የሀገር ጉዳይ ነው። የሀገርን ጥቅም ማስከበር national interest ን ማስጠበቅ ጉዳይ ነው። ስለዚህ ሁላችንም ያገባናል። ሁላችንም ሀሳብ እየሰጠን ቆይታ እንድናደርግ በአክብሮት ጋብዛለሁ። እንግዲህ ከብዙ ውጣ ውረድ በኋላ የታላቁ የኢትዮጵያ ህዳሴ ግድብ ሊመረቅ ነው። እንደ አንድ ኢትዮጵያዊ፣ እንደ ተሟጋች፣ ጉዳዩን በቅርብ እንደሚከታተልና ውጣ ውረዱን በደንብ እንደሚረዳ ሰው ምን ተሰማችሁ? እንኳን ደስ አላችሁ ማለት ወዳለሁ። ስሜታችሁ ንገሩን እስቲ።
Okay፣ እኔ ልጀምር። ታላቆቼ ልቅደም። ህዳሴ ግድብ በተለይ እንደኛ በኋላ ላይ ስለ ጉዳዩ በጣም ውስብስብ የሆነ የዲፕሎማሲያዊ፣ የፖለቲካ፣ የሌሎችም የህዝብ ራሱ በጉዳዩ ላይ ያለ የእውቀት ማነስ ያንን ሁሉ ተሸክሞ የሚጓዝ የሆነ የነበረ በጣም በብዙ ውጣ ውረዶች ውስጥ የሚያልፍ የነበረ፣ ልክ እንዴት ነው አንዳንዴ ልጆች ወልደናቸው ልጆቹ በተለያየ ነገር ውስጥ ያድጋሉ። አንዳንዴ በጣም የከፋ ህመም ሊታመሙብን ይችላሉ። ሌላም ሌላም እንደዚህ አይነት ነገሮችን ሁሉ አሳልፈው ከዛ ግን የሆነ እድሜ ላይ እፎይ የሚያስብል ራሳቸውን ቻሉልን። አሁን እኛ ነበርን የምንጨነቅላቸው የምናስብላቸው፣ ግን አሁን እነሱ ራሳቸውን ችለው እኛን እንደውም ጭራሽ ሊያግዙን ሊደጉሙን አቅም ደረሱ። ለአቅመ አዳም ደረሱልን፣ ለአቅመ ስራ ደረሱልን፣ ለአቅመ ድጎማ እኛን ወይም ድጋፍ ደረሱልን ብለን የምናስባቸው ልጆቻችን መሀል አንዱ አድርገን ልናስበው እንችላለን፣ ወይም ከዛም በላይ። ምክንያቱም አንድ ልጅ ምናልባት ለቤተሰቡ ብቻ ሊሆን ይችላል።
አንድ ልጅ ለተወሰነ ማህበረሰብ ብቻ ሊሆን ይችላል ጥቅሙ። ግን ህዳሴ ግድብ ግን የሀገሩን ብቻ አይደለም፣ ማለት የራሳችንን ህዝብ ብቻ ውሃ ማጠጣት፣ ከውሃው ጀርባ ባሉ ደግሞ ወይም ውሃ ውስጥ ደግሞ በሚኖሩ በጣም ዘርፈ ብዙ ጥቅሞች፣ አሳን ጨምሮ፣ አፈር ውስጥ ያሉ ማዕድናትን ጨምሮ፣ ከዚህ በፊት አሁን አንዳንዴ ሲነሱ የነበሩት፣ ከዛ በውሃው ብቻ የሚታየው መልካም ነገር፣ ቁርአን ላይ ሁልጊዜ ስለ ጀነት ሲናገር ወይም ስለ ገነት ሲናገር ተጅሪ ሚን ተሕቲሃ አልአንሃር ይላል። ምን ማለት ነው? በስሮቿ ወንዞች የሚፈሱ ይላል። እና ጀነትን ወይም ገነትን ገነት ያደረገው ወንዙ ከታች ይመስላል። ምክንያቱም any time ቁርአን ላይ ጀነት የተጠቀሰበት ቦታ ላይ አብሮ ወንዝ ይጠቀሳል። እና ወንዝ ማለት ልክ ውሃ ህይወት ነው እንደተባለው በሌላው የቁርአን አንቀጽ ላይ፣ እንደዚሁም በተለያዩ ሁኔታዎች እንደምናውቀው መልክም ነው። ስለዚህ በውስጡ በጣም ብዙ ነገሮች ይዟል። ኤሌክትሪክ ደግሞ ማምረት ችለናል ማለት ነው። ከዛ ደግሞ ብርሃን ነው።
ብርሃን ነው።
ስለዚህ ይሄ ሀገራችን ውስጥ ነው። ሀገራችን ውስጥ ደግሞ መነሻው ያን ያህል ብዙ እኛ ስሙን እንኳን በደንብ አስተካክለን የማናውቀው፣ ብዙ ጊዜ በአፋችንም አንዳንዱ ተምሮት በታሪክ ምናምን ካልሆነ በስተቀረ የማያውቀው የሆነ በጣም ዳር ላይ ያለ ቤኒሻንጉል የሚባል ሀገር፣ ቤኒሻንጉል ጉሙዝ፣ አንዳንድ ጊዜ በጣም ከመደበቁ የተነሳ በማህበረሰቡ ስም እኛ አንዳንዴ እየሄድን እንጠይቅ ነበር። አባይ የት ነው የተገደበው? ህዳሴ ግድብ የት ነው የተገደበው ስንላቸው ስሙን መጥራት አይችሉም ነበር። ብዙ ሰዎች ጉባ የሚለውን ማወቅ አይችሉም ነበር። So ጉባ ላይ ያለ የሆነ ነገር ግን ለአማራው፣ ለኦሮሞ፣ ለሌሎችም ማንኛውንም ዘር ሳይለይ ሊጠቅም ወደ ስንት እና ስንት ኪሎ ሜትር ወደ ኋላ ተንጣሎ ከዚህ በኋላ ማንንም ሳይለይ ሊጠቅም፣ ይሄ ብቻ አይደለም፣ የእኛን ደግሞ ተሻግሮ ሱዳኖችን ውሃቸውን ስርዓት አስይዞ በጎርፍ ወይም ጎርፉ ሲለቅ ደግሞ በድርቅ ሲታመሱ የነበረውን ውሃውን ስርዓት አስይዞ እርሻቸውን የሚያሳምር፣ ስለ ጥቅማቸው ምናልባት በኋላ በደንብ ልንዘረዝር እንችላለን። ከዛ ያ ብቻ አይደለም፣ ግብጽ ላይ ያንን ትልቅ ውሃ ይዘው እያተነኑት ያለውን እኛ በጥሩ አየር ላይ ጠብቀንላቸው ውሃውን በጥሩ መልኩ አመቱን ሙሉ በጥሩ ስርዓት እንዲሄድላቸው የሚያደርግ። ስለዚህ ጥቅሙን ምናልባት አንዳንድ ወንድሞቻችን እንዳጭር ወይም እህቶቻችን ስለ ግድቡ በጣም ወደፊትም ጥቅም ምን ልወቅ ብለው በጣም ከተቸገሩ አስዋን ግድብ እና Egypt ብለው ብቻ ጎግል ያርጉ፣ ይጠይቁ እና አስዋን ግድብ ግብጽ መጀመሪያ ከግድቡ በፊት ምን ነበረች፣ ከግድቡ በኋላስ ምን ሆነች የሚለውን ሲያዩ ያኔ የነሱን ለውጥ gradually እንዴት እንደመጣ አይተው ያ ሰዎች መሆን እንችላለን፣ ከዛም በላይ መሆን እንችላለን ብዬ አምናለሁ። ስለዚህ ይሄንን የመሰለ ትልቅ ነገር የሰጠን ነገር ሲመጣ አለመደሰት ጤነኝነትም አይደለም። ስለዚህ የግዴታ ሰውነት ብቻ፣ ሰው መሆን ብቻ በቂ ነው። እንደዚህ አይነት መልካም ነገር ሲታይ ለመደሰት፣ እንደኛ ደግሞ ጉዳዩ ላይ በደንብ የገባ ሰው፣ ጉዳዩን ምን ያህል በብዙ ትግል ውስጥ ያለፈ እንደሆነ፣ እንዳይሳካ የተደረጉት ነገሮችን ሁሉ በጣጥሶ አልፎ አሁን ለዚህ ደረጃ ሲበቃ ደግሞ ደስታችን እጥፍ ድርብ ነው ማለት ይችላል።
መልካም፣ ያው ተመሳሳይ ነው የሚሆነው። በብዙ ውጣ ውረድ ውስጥ እናንተ አላችሁበት፣ የአባይ ጉዳይ የኔ ጉዳይ ነው ብላችሁና አሁን ደግሞ እዚህ ደረጃ አንድ milestone ይዟልና ምንድን ነው ስሜቱ?
መልካም፣ ስሜቱ ቃል ኪዳንን ከማክበርም አንጻር ሊታይ ይችላል። ቃል ኪዳንን ማክበር ማለት በነበሩ ሙግቶች ውስጥ የግብፅና የሱዳን ወንድሞቻችንን ይህ ፕሮጀክት ሲገነባ እናንተን ለመጉዳት አይደለም፣ ይልቁንስ በርካታ ጥቅሞችን ለማምጣት ነው የሚሉ ቃል ኪዳኖችን ስንገባም ነበረ፣ ስንሞግታቸው ይህንንም እያረጋገጥንላቸው ነበር። ያ የተረጋገጠበት ነው ማለት ነው። አሁን ተሰርቶ ሲጠናቀቅ አሀ ቃላችንን አክብረናል ማለት ነው። የገባንላቸውን እንደማንጎዳቸው፣ መሰራቱ ጥቅም እንዳለው ይሄን ይሄን የምናረጋግጥበት ስለሆነ ቃል ኪዳን ማረጋገጫ መሰረት ነው። ልክ መሰረት ድንጋይ ሲጣል የነበረውን ደስታ እናስታውሰዋለን። ያ አሁን ደግሞ ፈተናዎች ውስጥ አልፎ፣ በርካታ ፈተናዎች ውስጥ አልፎ እውን ሆኖ ውጤት ፍሬ ማፍራት የሚጀምርበት ምዕራፍ ላይ ሲደርስ ያ ሌላ የደስታ ምዕራፍ ነው ማለት ነው። በዛ ውስጥ የሚደሰቱት ሁሉም ኢትዮጵያውያን ናቸው ብዬ አስባለሁ። ፕሮጀክቱ በኢትዮጵያውያን ፋይናንስ ገንዘብ ምንጭ እንደመሰራቱ መጠን ዶሮ ያላቸው ዶሮ ነው ያለኝ እኔ ሌላ የለኝም፣ እቺን ዶሮ ነው የምሰጠው። እናቶች ከመቀነታቸው አውጥተው፣ ተማሪዎች ከቁርስ፣ ሰራተኞች ከደሞዝ፣ ወታደሮች ከደሞዛቸው ላይ።
አንድ ከሰል የምትሸጥ ሴት እናት አለች ሻሸመኔ፣ ሁሌ አሉ አይምሮዬ ላይ። በጣም ብዙ ቦንድ ገዝተዋል። ከሰል ነው የሚሸጡት። እኔ ባልጠቀም የሚመጣው ትውልድ ይጠቀማል ነው የሚሉት ሁሌ።
ያንን ቃል ነው አሁን ተከብሮ ቃላችንን አክብረን ነው እንግዲህ ደስታችንን የምንገልጸው ማለት ነው።
እንኳን ደስ አላችሁ። ዶክተር መካም ተመሳሳይ ጥያቄ ነው ማነሳው። የህዳሴው ግድብ ያስተናገደው የትርክት ጫና ብቻ አይደለም። ውሃው የኛ ነው፣ እኛ ብቻ ነው የምንጠቀመው፣ ወይም የታችኛው ተፋሰስ ነው መወሰን ያለባቸው ከማለት አልፎ ሚቶች ሁሉ አሉ፣ የውሸት ነገሮች የሆኑ ታምራቶች፣ መጥፎ ነገሮች ይፈጠራሉ። ህዳሴ እውን ከሆነ አባይ ከተገደበ የሚሉ አይነት የውሸት ንግርቶችም ነበሩ አይደለ? እሱን ሁሉ ተቋቁማችሁ እዚህ ደረሳችሁ።
አመሰግናለሁ። አባይ ግድብ ማለት የኢትዮጵያውያን አንድነት ያረጋገጥንበት፣ ምንም ልዩነት ይኑረን ግን በአባይ ዙሪያ እያንዳንዱ ኢትዮጵያዊ አንድነት በአንድነት ለአባይ ብዙ በደም በላብ እንዲሁም በእንባ ነው ያገዘው። ሰው የአንድነታችን ምልክት ነው ብዬ ነው የምወስደው። ሌላ አባይ ግድብ በመገደባችን ምንድን ነው የተጠቀምነው ካልሽ፣ እንዳልሽው ትርክቱን የነበረውን ትርክት totally ቀይረነዋል። የነበረው historical ትርክት፣ የግብጽና የሱዳን ትርክት፣ አባይ የናይል ውሃ እኛ ብቻ ነው መጠቀም ያለብን የሚለውን ትርክት የቀየርንበት፣ ለዓለም ሕዝብ ያሳየንበት ነው። እና ይህን ግድብ በመገደባችን መጀመሪያ ምንድን ነው የምለው፣ የሆነ ተረት አለ፣ አባይ ግንድ ይዞ ይዞራል የሚለውን ነበረ። አሁን ግን አባይ የአመፀኛ አባይ እኛ ገርተን እንዲሁም ጉባ ላይ ትልቅ ሐይቅ አዘጋጅተን እኛ ልንጠቀምበት ነው እና እንኳን ደስ አላችሁ ነው የምለው ለሁሉም ኢትዮጵያውያን፣ ለእናቶች፣ ለሁሉም በሚዲያ፣ ለወታደሮቹ፣ ለኢትዮጵያ መንግስት እንዲሁም ለትግል አጋሮቼ በአረብኛ በጣም የታገሉ፣ ሌት ተቀን ሳይሰለቹ ታግለዋል፣ ሳይተኙ ታግለዋል። ለነሱ እንኳን ደስ አላችሁ ማለት እፈልጋለሁ።
በጣም ደስ ይላል። ክቡራን ተመልካቾቻችን ከዳጉ ፕሮግራማችን ጋር ትገኛላችሁ። የዛሬው የዳጉ ፕሮግራማችን የፐብሊክ ዲፕሎማሲውን ጀግንነት እናነሳለን። የስልክ መስመሮቻችን ክፍት ናቸው። ደውሉልን፣ ሀሳብ ስጡ። ይህ የዳጉ ፕሮግራማችን የእናንተ ነው። በቅርቡ ክቡር ጠቅላይ ሚኒስትር አብይ አህመድ ስለ ህዳሴው ግድብ ካደረጉት ንግግር የተወሰነውን ቀንጨባ አድርገን ሰምተን እንመለሳለን።
አንዳንድ ሰራተኞች አሉ 14 ዓመት እዚህ የሰሩ፣ continuously ሳይቋረጥ የቆዩ ሰዎች አሉ። የሚዲያ ሰዎች አሉ፣ አርቲስቶች አሉ፣ ምሁራን አሉ። ዲያስፖራው ፖለቲካው እንኳን እያስጠላው በህዳሴ ጉዳይ ግን በጣም በርካታ ሰው ገንዘብ እያዋጣ ይሰራ ነበር። አንዳንድ ሰዎች ደግሞ አሉ ከዚህ ቀደም ኢትዮጵያውያን attention የማንሰጥበትን የአረብኛ ቋንቋ በደንብ እየተከታተሉ ልክ ደሞዝ እንደሚከፈለው ሰው እንኳን ደሞዝ proper ምስጋና ሳንሰጣቸው ሀገራቸውን ወደው የሀገራቸውን ህልምና ስኬት ተገንዝበው በሚያስደንቅ ሁኔታ አንድ 5፣ 6፣ 10 የሚጠጉ የኢትዮጵያውያን ወጣቶች ያደረጉት ፍልሚያ ከወታደሮቹ ፍልሚያ ላይ ይቻል አየውም። የሀገር መከላከያ፣ የፖሊስ ሰራዊት፣ ብዙ ኢትዮጵያውያን በከፍተኛ ደረጃ ምስጋናና ክብር የሚያሰጠው ስራ ሰርተዋል።
ተመልሰናል። እንግዲህ ሁሉም ኢትዮጵያውያን ዋጋ ከፍሎ እውን ያደረገውን የህዳሴ ግድብ የዲፕሎማሲና ሌሎችም የስራ ጥረቶች መቀጠል የሚገባቸውን በኋላ ላይ መለስ ብለን የምናያቸው ይሆናል። እናንተ ግን በዚህ በስራችሁ በተለይ ገጠመን የምትሉት ዋና ዋና ጉዳዮች ምንድን ናቸው? እንደ ችግር ሊታዩ የሚችሉ?
ይሄ የእኛ አይነቱ ስራ ላይ በዲፕሎማሲው ወይም ትምህርቱን በመስጠት ጉዳይ ላይ የእኛን ትርክት ለነሱ በማሻገር አንድ፣ ከዛ በተለይ ደግሞ እኔ ደግሞ የነበርኩበት ከነሱም ደግሞ የነበረውን ትርክት ኢትዮጵያዊውም ደግሞ እንዲያውቀው የማድረጉን ስራ በምንሰራበት ወቅት የታዘብኩትና ያየሁት ችግሮች ብዬ የማስባቸው ነገሮች የመጀመሪያው የኛ የዲጂታሉ ራሱ ይሄ ጋዜጠኝነቱም ይሁን ወይም ደግሞ information ኦችን መረጃዎችን ከማቀበል አኳያ system ኡ ራሱ ዘግይቶ ነው እኛ ጋር የመጣው። መጀመሪያም ልክ እንደ ማንኛውም ነገር እንደ እድገታችንም እንደ ሁሉም ነገር ዘግይቶ ነው የመጣው። ስለዚህ እኛ ራሱ እዚህ ውስጥ ስንገባ ዘግይተን የመጣ ነው ማለት ነው። ስለዚህ የልምድ ማነስና ነገሮችን በደንብ ጥልቅ ሆኖ በተለይ እንደዚህ አይነቱ ስር የሰደደ እነሱ ድሮ ጀምሮ ሲሰሩበት የነበረን ነገር እኛ በኋላ ላይ መተን ገና ወደኋላ ተመልሰን ምን ነበረ ጉዳዩ ምናምን ብለን አጠንጥነን እንድናይ በጣም የአይምሮ ስራ፣ በጣም የማንበብ ስራ፣ በጣም የ dig የማድረግ እነሱን የማየት ነገር በጣም ያስፈልግ ነበር። አንድ እሱ ነው። ምክንያቱም እኛ ራሳችን ዘግይተን ስለሆነ ይሄን ነገር የጀመርነው ማለት ነው። ግን በእነሱ ሌላው ደግሞ ምንድነው የኛ ቁጥር ራሱ ማነስ፣ እንደዚሁም ደግሞ የሁኔታዎች አለመመቻቸት። አንዳንዴ እኔ ለምሳሌ የሆነ አንድ ቴሌቪዥን ላይ ዛሬ ውይይት አለብኝ የአረብኛ ፕሮግራም ብዬ በተዘጋጀሁበት ጊዜ አንዳንዴ መብራት ሊጠፋ ይችላል፣ አንዳንዴ ኢንተርኔት ሊቋረጥ ይችላል፣ የሆነ ነገር ሊመጣ ይችላል። ስለዚህ እንደነዚህ አይነት ነገሮችም ይሄ technical ነገሮች ሳይቀር እንደ አንድ እክል የሚቆጠሩ ናቸው። ከዛ ውጪ ደግሞ በሌላው ዓለም ላይ ያሉት በተለይ እኛን በብዛት በጣም የሞግቱንና ይሄ በህዳሴው ግድብ ጋር በተለይ ከተያያዘው ጋር በጣም ችግሩ የሆኑት የግብፁ ሚዲያዎች ናቸው። የግብፁ ሚዲያ ከአጀማመሩ ራሱ በጣም ጥንታዊ ነው። አንደኛ በጣም ልምድ ያለው ነው። ሁለተኛ በጣም ስር ሰዶ ሌሎች ራሱን ችሎ ሌሎች አረቦች ውስጥ ሁሉ ተሰግስጎ ያለ። ለምሳሌ አልጀዚራ እንላለን። አልጀዚራ በተፈጥሮ የኳታር ነው። ግን በውስጡ የሚሰሩት ምናልባት ከግማሽ በላይ ከዋናዎቹ አስተዳዳሪዎች ጀምሮ፣ ምክንያቱም መሐንዲሶቹ አረብኛ ተናጋሪ፣ በዛው ልክ ደግሞ academically የሚዲያ ነገር የገባቸው ሰዎች እነሱ ቀድሞ ስለነበረ ሳውዲም አልዓረቢያ የሚባል ጣቢያ አለ፣ ሌላም ጣቢያዎቻቸው ሌሎቹም ጋር ቀድሞ የገቡት እነሱ ናቸው። ማናጀር ሆነው የሚሰሩት እነሱ ናቸው። ዳይሬክተር ሆነው የሚሰሩት እነሱ ናቸው። ከዛም አወያይ ሆነው የሚሰሩት እነሱ ናቸው። ስለ አቋም ይዘው ነው የሚመጡት ራሳቸው ማለት ነው። በጣም well informed ናቸው። ሌላ በጣም የሚገርመው የግብጽ መንግስት ሁለት wing አለው። አንደኛው መንግስት ራሱ ሊለው የሚፈልገውን ነገር ምናልባት አይ አላልኩም ማለት የሚችልባቸው ነገሮች ደግሞ ሲሆኑ ለብቻ እንደ አህራም ሌሎችም ደግሞ የራሳቸው የሆነ የዲጂታል ሚዲያዎች አሉ። ሌሎችም በግላቸው የሚሰሩ ሰዎችንም በልኩ information እንዴት እንደሚሰጥ የተደራጀ የሆነ ስርዓት አለ እነሱ ጋር ከጥንት ጀምሮ ማለት ነው። ይሄ እኛ በኋላ ላይ ነው የተረዳነው እኛ ነው። ስለዚህ እኔ ግን ወይ የኛ የዲጂታል ዘግይቶ የመጣ አንደኛ፣ ሁለተኛ የተደራጀ ነገርም ስለሌለው ከመንግስትም ዛሬ ሊወያዩ ይሄዳሉ፣ ግን ምን ላይ ነው የሚወያዩት፣ ስለምንድን ነው የሚነጋገሩት ምናምን ምንም የምናውቀው ነገር የለም።
እነሱ ቀድመው መረጃ leak ያደርጉና enforce ማድረግ ራሱ ኃይል አላቸው።
በደንብ
ብዙ ጊዜ
ቀድመው መረጃ ይሰጣሉ ለሚፈልጉት አካል። ከዛ በኋላ መረጃ ደርሶት እሱ መባል ያለበትን ነገር አውቆ መባል የሌለበትን ነገር አውቆ ነው ጠንቅቆ የሚመጣው። አንድ ይሄ ነው። ሁለት ያ ጋዜጠኛ ያልኩት ያግዛል። እሱ ከሱ ጋር ቆሞ time በመስረቅ ያልተባለ በማለት በተለይ እንደነ ወንድሜ በእንግሊዝኛ ወይ በሌላ ቋንቋ የሚናገሩትን ሰዎች ደግሞ ሆን ተብሎ ቃላቶቻቸውን ሳይቀር እስከ መለወጥ። ለምሳሌ አምባሳደር ዲና ሙፍቲ በአንድ ወቅት እኛ ኤሌክትሪክ እንሸጣለን የሚለውን ውሃ እንሸጣለን ብለው ለውጠው በስነ ስርዓቱ ትልቅ ጉዳይ ሆኖ እኛ እስከ ማናጀሩ ድረስ ጉዳዩን አድርሰነው በኋላ የታረመበት ሁኔታ አለ በአልጀዚራ ላይ ማለት ነው። ስለዚህ ከእንደዚህ አይነቱ በተጨማሪ እንደ መንግስት እነሱ ተደራጅተው ያዘጋጇቸው ብዙ እንትኖች አሉ። ሌላው በዚህ ጉዳይ ላይ ራሱ ከ academic ህይወታችን እኛ ለምሳሌ በኢትዮጵያ academic እንትን ላይ ምናልባት የተናቁ የሚባሉ ናቸው። እንደ እርሻ እንደ ውሃ ጉዳይ ላይ ምናምን የሚሄዱ ተማሪዎች በጣም ጥቂቶች ናቸው። ስለዚህ በዚህ ጉዳይ ላይ ያሉት የተማሪ ብዛትና በእኛ ያለው ልምድ ያለው ስታይ ከዛ ደግሞ የቋንቋ barrier ኡን ስንጨምረው፣ የቋንቋ ደግሞ ልዩነትን ስንጨምረው፣ አረብኛ ስናደርገው ጉዳዩ በጣም ይሰፋል ማለት ነው። ስለዚህ ትግሉ ከፍ ከፍ ካለ በጣም ኃይለኛ well informed፣ በጣም መረጃ ያለው፣ በጣም ደግሞ የመሳሪያ የታጠቀ፣ በደንብ ሁሉ ነገር ያለው አካል ጋር ነው የሚመጣው። ስለዚህ ጉዳዩን ያከብደዋል። ነገር ይሄንን ነገር ካቃለሉበት ሁኔታዎች አንዳንዴ የኢትዮጵያ መንግስት በተለይ ጠቅላይ ሚኒስትር ዶክተር አብይ አህመድን በዚህ አጋጣሚ በጣም የሚገርም የሆነ ነገር እኛ ለምሳሌ ፕሮግራም እንደጀመርነው even ደውለው በግል በርቱ፣ በጣም ጥሩ ነው የያዛችሁት ይሉን ነበር። የተወሰኑ ሰዎችን ደግሞ ይሄ እኔ እንደ ግል ብቻ የሚቻለውን ያህል የደረስንበትን ያህል በመስራት ሂደት ጥሩ ነው እላለሁ። ግን እንደ ሀገር ግን ወደፊት መሆን አለበት ብዬ የማምነው ይህንን ችግር ለመቅረፍ የተደራጀ የሆነ institutional የሆነ እነዚህን በዲጂታሉ ላይ በዲፕሎማሲው የሚሰሩ የሆኑ public ዲፕሎማሲውን information የመስጠት፣ የማሰልጠን፣ እንዲህ አይነት ፕሮግራሞችን በደንብ ስራዬ ተብሎ የሚያዝበትን ሁኔታ ግን መፍጠር ግድ ይላል። ሌላው ከትርክት ማለት ከችግሮች ብዬ የምጠቅሳቸው ነገሮች የብዛት ነው። የእነሱ የእንትን ምንድነው ስሙ የቴሌቪዥን፣ ዩቲዩብ፣ ሌሎችም እንትኖች ላይ በጣም ብዙ ነው። ለምሳሌ በግብጽ ብቻ ቴሌቪዥን ሆኖ በስነ ስርዓቱ የሚሰራ ከ200 በላይ አለ። የኢትዮጵያ ሌላው ቀርቶ አረብኛ ፕሮግራም ቴሌቪዥን መቼ ነው የጀመረው ስንል እድሜው በጣም ወደዚህ ነው፣ 2007 8 አካባቢ ነው አረብኛ ራሱ ፕሮግራም የጀመረው። በዚህ ላይ ደግሞ ሌላው እኛ ራሳችን እንደ ማህበረሰብ በሃይማኖት በመሳሰሉት በግል ጉዳዮች ምናምን ሁሉ ተያይዘን ፖለቲካ ውስጥ መግባት ክልክል የሚያደርግ ወይም የፖለቲካ ነገር የሚመስለው even የሀገራዊ አጀንዳዎችን የሚያቀላቅል ማህበረሰብ ነው። እዛ ውስጥ ነው ያደግነው። ስለዚህ በዛ mentality ውስጥ ነው እንግዲህ ከዚህ ውስጥ ሰብሮ አንዳንዱ ይሄን ዲጂታል የተቀላቀለው። ስለዚህ ከግብጾቹ ብቻም ሳይሆን ከዚህ ከጎንዮሹም የሚመጣበት ነገሮች አሉ። እንዴት እዚህ ውስጥ ገባ? አንዳንዱ ለምሳሌ እኔ ኡስታዝ እላለሁ፣ የሃይማኖት አስተማሪ ነኝ። ግን በዛው ልክ የህዳሴ ግድብ ጉዳይ ያገባናል ብሎ መናገር ለኡስታዝ ተገቢ ያልሆነ የሚመስለው ማህበረሰብ ይመጣና በቃ ኡስታዝነቱ ቀርቷል ዛሬ ብሎ ይጽፍልሻል። እስከዚህ ደረጃ ማለት ይሄ እንዲህ አይነት ብዙ ውስብስብ የሆኑ በጣም ከሌላው ከቋንቋ ችሎታቸው ከምን ከብዛታቸው ምናምን ባሻገር እዚሁ አንዳንዴ የእኛኑ ሰው ደግሞ በዚህ አይነቱ መልኩ የተለያዩ ትርክቶችን ተጠቅመው እኛኑ attack እንዲያደርጉ ደግሞ የሚያዘጋጇቸው የራሳችን ደግሞ ሰዎችም አሉ። እነዚህንም ነው የምትታገዩ። ስለዚህ የዲጂታሉ ይሄ በተለይ public ዲጂታሉ ዲፕሎማሲው ሂደት በጣም ወደ ኋላ የቀረ ቢሆንም ነገር ግን አንደኛ ታይቶ የማይታወቅ ስለሆነ ማለት በህይወታቸው አይተውት አያውቁም። ከኢትዮጵያ አንድ አረብኛ ተናጋሪ መጥቶ ይሞግተኛል ወይም አንድ ኢትዮጵያዊ የሆነ ሰው በምንም ቋንቋ ይሁን እንደነ ወንድም ክብሩም መጥቶ የሆነ ነገር ይለናል ብለው አያስቡም በፍጹም። ስለዚህ ያ ሁኔታዎች እና የተሸከምነው ሀቅ በጣም ትልቅ ሀቅ ነው። ውሃው ከኛ ነው የሚመጣው፣ ወደ እነሱ ነው የሚሄደው። ይሄ አንድ ሀቅ ነው፣ ተፈጥሮ የሰጠን ሀቅ ነው። ሃይማኖታዊም ሀቅ ነው። ምክንያቱም የቀደመ ይጠቀም ነው የሚለው ሃይማኖታዊም ሀቅ ነው። እነሱም ሃይማኖታቸውን እየጠቀሱ አንዳንዴ ሊመጡብን ሲሉ እኛም ሃይማኖቱን ተምረነዋል። ስለዚህ በሃይማኖት አንዳንድ ነገሮችን አጣቅሰን ነግራቸዋለን። ስለዚህ ወንድሞች እህቶች በዚህ በአረብኛውና ሌሎችም ቋንቋዎች ላይ ተቀላቅለው በትዊተር ሳይቀር በሌሎችም ጉዳዮች ሁሉ ገብተው አባይ የኔ ነው ብለው ወይም it's my dam ብለው ግድቡ የኔ ነው ብለው የተንቀሳቀሱ ወንድሞችና እህቶች ትልቅ የሆኑ ብዙ የሆኑ በዚች ብቻ ግንኙነት ሊፈቱ የማይችሉ የሆኑ ብዙ ችግሮች አሉ፣ ብዙ ተግዳሮቶች አሉባቸው። ነገር ግን ያንን ሁሉ አሸንፈው ወጥተዋል። ሰዎች ትንሽ እንደሚበቃቸውም በዚሁ አጋጣሚ አይቼዋለሁኝ። ምክንያቱም ያለብህ ችግር ይሄ ነው ተብሎ ሲነገር አሃ ብሎ ቶሎ የሚነቃ ህብረተሰብ ነው። ስለዚህ ያም አግዟል። ስለዚህ ዲጂታሉ ብቻውን አልነበረም፣ ህዝብ አብሮት ነበርና ለዚህ ደረጃ ሲበቃ ብዙ ነገሮች አሉ።
መልካም።
ግን ወደፊት አሁን የበለጠ ብዙ ስራዎች ይጠበቁብናል፣ እንሰራዋለን ብዬ ደግሞ አምናለሁ።
እሺ፣ የስልክ መስመራችን ላይ ደዋይ እንዳለ እየተነገረኝ ነው። ሄሎ፣
ጤና ይስጥልኝ አለን።
ጤና ይስጥልን፣ እንደምን አደሩ?
እንግዲህ አህመድ እንግዶቻችንም በሞሊድም ማግስት ስለተገናኘን እጅግ የማከብራቸው ማደንቃቸው ለእኔ ጀነራል ኡስታዝ ጀማል አቡበከር ብዬ ስልጣን የሰጠኋቸው ሁሌ ምጮው በኢቢሲም ዛሬ ደግሞ
አስር አለቃ አብነት ይባላሉ። የዘወትር ደዋያችን ናቸው።
ስለሚናገሩት ዲፕሎማት ሶስቶቹንም ጨምሬ ቀን ሲመራ ትሁት አስፈጻሚውንም የአስር አለቃ አብነት ምትኩ ድሮ ኢትዮጵያን ነበር፣ አሁን ህዳሴንም አትንኩ፣ አፍሪካንም አትንኩ፣ እሷን ከነካችሁ ይመጣ አይደለኩ brand ኣችን ነው። ስለዚህ እጅግ ደስ በሚል ነው እንግዲህ እኔ ላለው የ public እና የዲጂታሉ የአንድ ሳንቲም ሁለት ገጽታ ናቸው። ምክንያቱም ይሄ እዚህ ደረጃ ሲደርስ ኡስታዝ group ኣቸው መሐመድ አላሩሲ ሉዓላዊ ደግሞ የሚባል ሲሳገነ የሚባል ልጅ አለና ለኢትዮጵያ ትልቅ ስራ እየሰሩ ያሉ ለእኔ ዲጂታል ውስጥ ፊት ለፊት ተጋፋጭ ሆነው ይሄ እዚህ ደረጃ እንዲደርስ ሌት ተቀን በገንዘብም በጉልበትም እንግዲህ በቋንቋም ንጉስ ብለዋል እኮ ሲጠየቁም ሰምቻለሁ። ኡስታዝ ጀማል አቡበከር እኛ ለምን ትንሽ ያንሰናል፣ ንጉሶች ነን፣ የአባይ ንጉሶች፣ አዎ ንጉሶች ነን። ስለዚህ በዚህ ዋዜማ ላይ በዚህ ሁሉም እንግዲህ የመጀመሪያው ከሌለ የፊቱ የለም የኋላው የለም ይባላል። ይሄን legacy ለጣሉ ለጃኖ ጨምሮ የቀድሞ ጠቅላይ ሚኒስትር መለስ እንደገና ኢንጂነር ስመኘውን በቀለ ጀምሮ ሌሎችም አሻራ የጣሉ እዚህ የደረሱ ትልቅ አካላት ስለነበሩ ስላሉ ይሄንን public ዲፕሎማሲና ግብጾች የሚያጫጩትን በእናንተ በእኛ ራሳችን ወንዛችን እኛ የጋራ እንጠቀም አልነፈግም። እነሱ አስዋን ሲገድቡ እኛን አማክረው አይደለም እየተጠቀሙ ያሉ። ስለዚህ ኢትዮጵያ ትችላለች። ሌላም ከዚህ በላይ ዳግም አድዋ የምንለው በምክንያት ነው። ሁሉን ያሰባሰበ ሁሉን
እናመሰግናለን አስር አለቃ፣ በጣም ቆንጆ ሀሳብ ነው የሰጡን።
አዎ መውጫ ማደርገው አሁንም እንግዲህ የነበሩን ጭራ አይልቀቁ ከያዙ አይልቀቁ ስለሚባል ይሄ ማነቃቃት ዲጂታሉ ላይ እንደ ኡስታዝ group ኡን በጣም በዓለም አቀፍ አነቃቂ ሆነው እኛም የእነሱን ፈለግ ተከትለን በጣም ህዳሴያችንን ወደ ከፍታ ማድረስ አለብን። ጊዜውን ላለመሻመት አመሰግናለሁ።
እናመሰግናለን አስር አለቃ አብነት የዘውትር ደዋያችን፣ መልካም ቀን ይሁንልዎት። ፕሮግራማችን ይቀጥላል። ቀደም ሲል ያነሳናቸው ጉዳዮች አሉ። በተለይ በዚህ በ public diplomacy ውስጥ የተለያዩ ተግዳሮቶች እንዳሉ አይተናል። ኡስታዝ ጀማል በሽርም አብዛኞቹ አንዳንዶቹንም ማናቃቸውን ሁሉ አንስተዋል። እናመሰግናለን። ይሄ የሀገርን ጥቅም ማስቀደም በተለያዩ ሀሳብ ውስጥ በተለያዩ አመለካከት ውስጥ ሆኖ ሀገር ግን ሀገር ናት የሚለውን ቆንጆ ሀሳብ አንስተዋል። እኔም በአንድ አጋጣሚ ግብጽ ሄጄ የታህሪር ስኩዌር አደባባዩ ነውጥ ውስጥ ነበረ። ግን ምንም አይነት ይሄ መንገድ መዝጋት፣ እቃ መሰባበር እንደዚህ የለም። ሰላማዊ ምንድን ነው ሲባሉ ይሄኛው ፖለቲካ ነው፣ እችኛዋ ግን ሀገር ናት። አደባባዩ ፖለቲካ ነው፣ ከአደባባዩ ውጭ ግን ያለችው ሀገር ናት እና በህዳሴው ግድብም የሀገር ጥቅምን ያስቀደሙበትን ሁኔታ በጣም የሚገርም ነበረና እሱን መጋፈጥ ለእናንተ ፈታኝ አልነበረም ወይ ዶክተር መካ?
ያ አመሰግናለሁ። እንዳልሽው ነው፣ ያው በጣም ፈታኝ ነበረ የነበረው ትግል ፈታኝ ነበረ ከግብጾች ጋር። በተለይ የግብፅን ትርክት ለመቀየር የነበረውን ትግል በጣም ፈትኖናል። ኡስታዝ ጀማል ጠቅሶታል። እኛ በዛ ሙያ አይደለንም። እነሱ ከረጅም ዓመት በሙያቸው ነው፣ በትምህርታቸው በተማሩበት ሙያ ነው የሞገቱ ነበረ። ባለሙያ ነው የሚያቀርቡት ከኛ ጋር ማለት ነው። እኛ እንዲሁ በማንበብ በማወቅና በስሜት ነው የገባነው እዚህ ውስጥ። እና ምንድን ነው ያደረግነው? በእነሱ አረቦች በሚያውቁት ቋንቋ በእነሱ በሚያውቁት ባህል አድርገን ገባን።
ኢትዮጵያዊ አይደላችሁም አልተባላችሁ?
ተብለናል። ያ ኢትዮጵያዊ አይደላችሁም። እኔ በተለይ ሱዳናዊ ናት ተብዬ ብዙ ጊዜ ተጠቅሷል። እና ያ ተብለናል። እና እነሱ በሚያውቁት እኛ ያው በአረብ ሀገር ያደጉ ነበሩ፣ ሁሉም እዚህ በአረብኛ የሚታገሉ የነበሩና እነሱ በሚያውቁት ቋንቋ እነሱ በሚያውቁት ባህል የእነሱ culture ተጠቅመን ነው እነሱ ውስጥ የገባነው ለማስረዳት፣ የኢትዮጵያን ትርክት ለማስረዳት፣ የግብጽና የሱዳን ትርክት ለመቀልበስ ያደረግነው ጥረት በጣም ትግል በጣም ፈታኝ ነበረ። አንዳንዴ ማታ ማንተኛም ለምን ለማንበብ ማንበብ አለብን። ተገናኝተን በኋላ ነው ይሄ የሆነው። መጀመሪያ ያው በተናጠል ነበር የምንታገለው። Then ሱልጣን አባጊሳ ካሰባሰበን በኋላ ትንሽ ተሰባስበን እንመካከራለን። And then እንዲህ ብንጠየቅ ምን ማለት አለብን? አንድ ሰው information ሲኖረው ስለ አባይ ወይም ስለ ስምምነቶች የ1995 59 በፈረንጆች 1929 እንዲሁም የ1902 በሚኒሊክ ጊዜ የተደረጉ ስምምነቶች ምን ምን ይመስላሉ የሚለውን ተሰባስበን እናብራራ ነበረ እና አብራርተን በደንብ ከገባን በኋላ ሄደን በሚዲያ ወይም social media ላይ እንጽፋለን or ስንቀርብ እናብራራለን። እስከ ድረስ ደርሰዋል። ቤኒሻንጉል የሱዳን ነው። So በስምምነቱ በ1902 የነበረው ስምምነት ምን ነበረ? ከእንግሊዝ ጋር የተስማማው Emperor ምኒልክ አባይን እንዳይ አነካም የሚለው፣ አባይ በፍጹም ኢትዮጵያ ለምንም ነገር ለግድብም
ለመጠጥ ውሃም
ለመጠጥም ወይም ለእርሻም ለምንም ለሁሉም እንደማትነካ አድርገው ነው እነሱ ሲያቀርቡ የነበረ። መጽሐፎቻቸው ላይ ሁሉም እንዲሁም ሲቀርቡ የሚያወሩት በዛ ነበር የሚያቀርቡት። እና እኛ መለስ ብለን የፕሮፌሰር ባህሩ ዘውዴ መጽሐፍ ነበረ። እሱን በአማርኛ ነው የተጻፈው። አምጥተን አንብበን የ1902 ስምምነት ምን ይላል የሚለው ካነበብን በኋላ ቤኒሻንጉል መቼ ነው ወደ ኢትዮጵያ የተካለለችው ወይም እንዴት ነበር አከላለሉ የሚለው ያ ሁላ አንብበን ከዛ በኋላ ሄደን ነበር የምንታገለው። እና በሚገርም ሁኔታ ነው ያን ነገር የቀለበስ ነው። አረቦች ለካ ይሄ አለ የሚል ማለት የኢትዮጵያን እውነታ ማወቅ አይችሉም ነበር። ለምን? የሚያውቁት የኢትዮጵያን የግብጽና የሱዳን ትርክት ነው የሚያውቁት። ናይል የሚለውን ከሱዳንና የግብጽ ብቻ እንደሆነ፣ ግብጽ ብቻ መጠቀም እንዳለባት፣ የውሃ ድርሻ የሚለውን ያ ሁላ የግብጽና የሱዳን መብት ብቻ አድርገው ነበር።
አንዳንዶቹ እንደውም እኮ የአባይ ውሃ መነሻው ራሱ ከግብጽ የድንበር ዳርቻ ነው፣ ከኢትዮጵያ አይደለም ይላሉ በግልጽ።
የሚል ነበረ። እና ያ ሁላ ማለት ያ የሆነበት ምክንያት ምንድን ነው? የኢትዮጵያን እውነታ የሚያስረዳ በራሳቸው ቋንቋ የሚያስረዳ ስላልነበረ ነው። ብዙ ጊዜ እኛ ኢትዮጵያ እንደ ደሴት በያት ማለት በአረብ ነው የተከበብነው። እንዲሁም ብዙ ጊዜ ኢትዮጵያ የሚደርስባት ማንኛውም ጫና ከአረቦች ነው። ከሚገርመው ነገር ግን ያን መታገል አልጀመርንም ነበር። ኢትዮጵያ በራሳችን ቋንቋ ወይም በአማርኛ ወይም በሌሎች የኢትዮጵያ ቋንቋዎች ወይም በእንግሊዝኛ አለፍ ብለውም ትንሽ በእንግሊዝኛ በፈረንሳይኛ ምናምን እናቀርባለን፣ እንጽፋለን የሚለውን፣ በአረብኛ ግን የሚጽፍም ስለ ኢትዮጵያ የሚያወራም አልነበረም። ያን ነገር ስሜታችን አነሳሳውና ለምን አገራችን ይህን ያክል እየተበደለች እኛ ትንሽ እውቀት የአረብኛ እውቀት ማለት የሳይንሱ የውሃ ሳይንስ የለውን ነገር አናቅም፣ ግን just እያነበብን ለምን አገራችንን defend አናደርግም የሚለውን ውስጣችን በጣም ቁጭት ነበረ። ያን ተሳክቶልናል። Anyway።
እሺ፣ የስልክ መስመራችን ላይ ደዋይ እንዳለ ዳይሬክተራችን ቃሲም ሸምሱ እየነገረ ነው። Hello።
Hello, hello፣ ጤና ይስጥልኝ።
ጤና ይስጥልን። ድምጾ ትንሽ ርቋል።
Okay፣ አይሰማም አሁን?
አሁን ቆንጆ ነው። ሀሳቦትን ይንገሩን።
እሺ፣ አመሰግናለሁ። እንግዲህ
ማን እንበል? ስሞትን አልተዋወቅንም።
አቶ ደንደና ወልቀባ ከአምቦ።
ደንደናው ከአምቦ። እሺ።
ደንደና ወልቀባ ከአምቦ።
እሺ።
አመሰግናለሁ። እንግዲህ አንቺንም ወይንም አመሰግናለሁ።
እሺ።
እንግዲህ በመጀመሪያ ደረጃ የመጀመሪያ ጠቅላይ ሚኒስትራችን እኛው ግንበኛ፣ እኛው አናጺ፣ እኛው መሐንዲስ፣ እኛው ፋይናንስ ብሎ ባልሳሳት 2003 ባበሰሩት መሰረት ዛሬ ቢያንስ ባልሳሳት አንድ 13 ዓመት ያስቆጠረ ህዳሴያችን አገር ውስጥ ያሉትንም አገር ውጭ ያሉትንም የረዱን ያገዙን በሀሳብ ደረጃ የረዱን ኢትዮጵያውያን እንኳን ደስ አላችሁ ለማለት ፈልጋለሁ።
እሺ።
ይህን ካልኩኝ በኋላ ህዳሴ ማለት እንግዲህ ምናልባት ጳጉሜ 4 ይመረቃል። ጳጉሜ 4 ሲመረቅ ሁለተኛ አድዋ ድላችን ሆኖ እንዲመዘግብልኝ እፈልጋለሁ። በኢትዮጵያ ውስጥ እንግዲህ አሁን ይህንን የሚያዳምጡ ምሁራኖች ይህንን save አደርጋለሁ ብዬ ገምታለሁ። እንግዲህ ሁለተኛ አድዋ ሆኖ ቢመዘገብልን ጥሩ ነው ብዬ ነው የሚገምተው። ከዛ በመቀጠል እንግዲህ ማመስገን የምፈልገው የሀገር መከላከያ ሰራዊታችን፣ የሀገር አጥር የሆኑት መከላከያ ሰራዊታችን፣ ፖሊሶቻችን፣ በየሴክተር ያሉት የጸጥታ ኃላፊዎቻችን፣ ጸጥታዎቻችንንም ሊያመሰግን እፈልጋለሁ። እንኳን ደስ አላችሁ ለማለት ፈልጋለሁ። ሁለተኛ ዙር።
እሺ።
ይህን ካልኩኝ በኋላ ኢትዮጵያ እንግዲህ አትችልም አይቻልም ያለውን እንግዲህ በተግባር አሳይተናል። ይሄን ኩራት ሊሰማን ይገባናል። ኢትዮጵያ ሕዝቦች ይህን በቀላሉ መያዝ የለብንም እና ሁለተኛ እንኳን ደስ አላችሁ ለማለት ፈልጋለሁ። እንግዲህ አርቲስቶቻችን በዚህ ዙሪያ ማድረግ ያለባቸው በድራማ በጭውውት ለዓለም ማሳየት አለባቸው። እንግዲህ አይቻልም ያለው እንግዲህ ይቻላል በሚል መሪ ያበሰርነውን ያሳየውን ለዓለም እንደሚያሳዩ እንግዲህ ያዳምጡኛል ብዬ ገምታለሁ። ጠንካራ መሪ እንግዲህ ይሄንን ያመጣል። እንግዲህ ክቡር ጠቅላይ ሚኒስትራችን በአንድ በኩል ጦርነት፣ በአንድ በኩል ልማት ከጀመሩ ጊዜ ጀምሮ ሌት ተቀን ሳይተኙ ዛሬ እንግዲህ ያበሩልን መብራት ያሳዩን ይፋ በየአገሩ በሞላ ሀገር የሚሰሩትን እንግዲህ እርሳቸውን እግዚአብሔር ዕድሜ ይስጥልንና ያኑርልን። ደስ ብሎናል። እንኳን ደስ አላችሁ ለማለት ፈልጋለሁ። አመሰግናለሁ።
እናመሰግናለን። የዘውትር ደዋያችን ደንደና ወልቀባ ከአምቦ፣ መልካም ጊዜ ይሆንልዎት። እንግዲህ ደዋያችን እንዳነሱት ሁለተኛ አድዋ ተብሎ ይመዝገብልኝ ነው ያሉት። እንግዲህ ዳግማዊ አድዋ ተብሎ በተደጋጋሚ ይነሳል። በተለይም ይሄ ሕዝብን በማስተባበር፣ የቅኝ ግዛት ውልን በማፍረስ፣ አርአያ በመሆን ለሌሎች የአፍሪካ ሀገራት በብዙ መልኩ እንደ ዳግማዊ አድዋም የሚነሳ ፕሮጀክት ነው። ቀደም ሲል እያነሳ ነው የነበረው ጉዳይ የዚህ በ public diplomacy ጥረታችሁ ውስጥ የነበራችሁ ፈታኝ ሁኔታዎችን እያነሳን ነበረ። እዚህ ላይ የሚጨምሩት ካለ አቶ ኪራም።
መልካም። ጉዳዮቹ በሶስት ነገሮች ሊጠቃለሉ ይችላሉ ብዬ አስባለሁ። አንደኛው የነባር ትርክቶች ላይ ያጠነጠኑ ናቸው። ነባር የተሳሳቱ ትርክቶች በግብጽም በሱዳንም በኩል የሚመጡ ተከራካሪዎች ወይም የነሱን አቋም ይዘው የሚመጡ ግለሰቦች ወይም የመንግስት ተወካዮች ነባር ስሁት የሆኑ ትርክቶችን ይዘው ነበር የሚመጡት። ያ ደግሞ ከየት መጣ ስንል ወደ ሁለተኛው ነጥቤ ይወስደኛል። ያ ከተቋማዊ አሰራራቸው ጋር ይሄዳል። ከልጅነት ጀምሮ ልጆችን በምን መልኩ ሲያስተምሩ እንደነበረ፣ ስለ አባይ እና ስለ ናይል ወንዝ ምንጭ ከየት እንደሆነ፣ ለማን እንደተሰጠ፣ ተጠቃሚ ማን ብቻ እንደሆነ ሲነግሯቸው የነበሩት ነገሮች አሉ። እነዚህ ይደማመሩና ሶስተኛው ጉዳይ ላይ ይወስዳል። ያ ደግሞ ምንድነው? የ political ፍላጎቶች ናቸው። በተለይ በግብጽ በመንግስት ስልጣን ላይ ያሉ አካላት ይህንን አጀንዳ በአጀንዳነት ምን እንዴት አድርገው ነው ሊያራግቡ የሚፈልጉት? የውሃውን ከማስጠበቅ አኳያ ለምሳሌ ሳዳት ያላጣውን እንዴት ሲሲ ያጣል? ያንን ከማስቀጠል አኳያ እነዚህ ሶስቱ ነገሮች ተመጋጋቢ ሆነው ይሄዳሉ እና እነዚህን ነገሮች ሰብሮ ማለፍ ማስረዳት ፈታኝ ነው የሚሆነው የነበረው እና ያ በራሱ የሆነ challenge ነበረው። ሌላው ቁልፍ ነገር ኡስታዝ አንስቶታል። በተለይ እኔ ያው በእንግሊዝኛ ነበረ ከዶሃ ሀሳብ ስሰጥ የነበረውና ትርጉም ላይ በጣም የመዛነፍ፣ ወደ እኔም ሲመጡ ሀሳቦች በትክክል አለመድረስ እና bullying የሚመስሉ ሁላ frustrate እንዳረግ የሚያደርጉኝ ነገሮች እንትን ነበር እና ያንን immediately ያን ስረዳ homework ወሰድኩኝ፣ ማጣራት ጀመርኩ። Exactly ኡስታዝ እንዳለው ነው። በመካከለኛው ምስራቅ እና በአረቡ ዓለም ያሉ ተቋማት ውስጥ ማን ናቸው የሚበዙት የሚለውን ማየት ነው። ያን ስታይ ግብጾች ይበዛሉ። ያ ደግሞ ብዙ የተማረ ሰው ኃይል ያላቸው ከአረቡ ዓለም እነሱ ናቸው። እነዚህ በዚህ ተቋማት ውስጥ፣ በቀጠናው ውስጥ ባሉ ተቋማት ውስጥ በስፋት ይገኛሉ። በሚዲያ፣ በሌሎች የቀጠና ተቋማት አረብ ሊግንም ብንመለከት ሰው ይሄንን ተጽዕኗቸውን የሀገራቸውን ፍላጎት በዛ ይዘው ይመጣሉ ማለት ነው። እንደዚህ አይነት መሰል ፈተናዎች ነበሩ። So ያንን ለመቀልበስ የተከተልናቸው ደግሞ የራሳችን ስትራቴጂዎች አሉ። ለምሳሌ እኔ ለረዥም ጊዜ የጥናትና ምርምር ስራ ስለሆነ ስሰራ የነበረው ከሚዲያም ጋር የተገናኘ ልምድም ስለነበረኝ ምንድን ናቸው የሚጎሉት ነገሮች በሶስቱ ሀገሮች እንዲሁም ደግሞ በናይል ተፋሰስ ሀገሮች መካከል በነበረው የድርድር ሂደት ውስጥ ምንድን ነው miss የሚደረገው፣ ያንን ምንድን ነበር የሚጎለው የሚለውን ጠጋ ብለሽ ስትመለከቺ የ technical ና ሳይንሳዊ ጉዳዮች ይተዋሉ። አብዛኛው ነገር ወደ ፖለቲካ እና ታሪካዊ መብት የሚሉት በእንትን ውስጥ ይቀመጥ፣ ታሪካዊ መብት የሚባሉ ነገሮች ውስጥ ይንጠለጠላሉ። ፖለቲካ ስንል ደግሞ ምን አለ? ትርክቶች አሉ፣ የተሳሳቱ ትርክቶች አሉ።
በካርቱምና ካይሮ ተቋማት establishment ውስጥ ያሉ ነባር የሆኑ የፖለቲካ አቋሞች አሉ። So እነዛን ከማስጠበቅ አኳያ በእነዚህ የታሹ ነው የሚመጣ። በድርድር ሂደቶች ውስጥም ለምሳሌ በድርድር ክፍሎቹ ሲስተዋሉ የነበሩት ያንን ነው። ተደራዳሪዎቻችን የሚነግሩን ነገር ያንን ነበር። በድርድር አዳራሽ ውስጥ ያሉት ነገሮች ወደ ታሪካዊና ፖለቲካዊ ጉዳዮች የማዘንበል ከ technical እና ሳይንሳዊ ከሆኑ ጉዳዮች ይልቅ ማለት ነው። ስለዚህ ሜዳውን መቀየር ያለብን እኛ ነን ማለት ነው። መጫወቻ ሜዳ ኳሱን መቀየር አለብን። ምን ማድረግ አለብን? Technical እና ሳይንሳዊ ጉዳይ። ይሄ የምናየው ፕሮጀክት በሳይንስ በ engineering ጥበብ የተሰራ ነው። ይሄ የምናየው saddle dam ቀላል አይደለም። ውስጡ የራሱ የሆነ sophistication አለው። የራሱ የሆነ engineering mastery አለው። So እነዚህ ነገሮች ውሃ ፍሰትን ከማስጠበቅ አኳያ ትነትን እንደሚባሉ የ technical ነገሮችን ያንን ሜዳ እኔ በግሌ ያንን ነገር ነበር ሳደርግ የነበረውና ያን የመጫወቻ ሜዳውን የመቀየር፣ ለምን ያ የኛ comparative advantage ወይም የተሻለ ተወዳዳሪ የምንሆንበት ሜዳችን ነው የሚሆነው ማለት ነው። እና እነዚህን ፈታኝ ነገሮች የታለፉባቸው መንገዶች ናቸው።
ይሄ ሁሉ ውጣ ውረድ ስታሳልፉ በመጨረሻ ምን ስኬት አመጣችሁ? በተለይ ከ public diplomacy አንጻር፣ የአመለካከት ከመቀየር አንጻር የሚለውን እመለስበታለሁኝ። የህዳሴ ግድቡ ኢትዮጵያውያን ዲያስፖራዎች፣ ዓለም አቀፍ ማህበረሰብ እንዲሳተፉ የነበረውን ጥረት ደግሞ እኔ ኡስታዝ፣ በተለይ አንተ በርካታ ዲያስፖራው አባላት፣ የጎረቤት አገራት ሰዎች ሁሉ እንዲደግፉ በገንዘብ ወደ 1 ሚሊዮን ዶላር አካባቢ አሰባስባችኋል ድጋፍ። በዚህ በ Kings of አባይ ሚዲያ ደግሞ ካለፉት 6 ዓመታት በላይ በየቀኑ፣ በቀን አንዴ፣ በቀን ሁለቴ፣ ሶስቴም እየገባችሁ ግንዛቤ ስትፈጥሩ ነበረ። ወደ 3000 ሰዓት እንደዚህ ሰርታችኋል እና ይህን ሁሉ ስትለፉ፣ ይህንን ሁሉ ስትሰሩ መጨረሻ ላይ ምን አገኛችሁ?
አዎ፣ በመጀመሪያ ልክ እንደተጠቀሰው እኛ ራሱ ያው እናቅም ነበር ማለት እችላለሁ። ማለት በዛ ሀገር ምንድነው እየተደረገ ያለው፣ የእኛ ሀገርን ፕሮጀክት የምናየው እንደተጠቀሰው ሳይንሳዊ አንድ ግድብ የተገደበ ነው። ያ ግድብ ኤሌክትሪክ ያመነጭልናል። ከዚህ angle ብቻ ነበር የምናየው እንጂ ከዛ ጀርባ ያለውን ግን ትርክት ወይም ያሉትን ትግሎች ግን አናቃቸውም ነበር በተለያዩ ምክንያቶች። ከዛ ግን ለእኔ የአይን መክፈቻ የሆነልኝ አንድ የአረቦቹ ሚዲያ አሸርቅ የሚባል ቴሌቪዥን መሐመድ አልዓሩሲን ይሞግታሉ። ልክ እንደተጠቀሰው በተለይ አረቡን ብቻ ሳይሆን ሌሎችንም ጣቢያዎች የወረረው የግብፁ አንዳንድ የጋዜጠኛ ኃይል RT ገብተዋል፣ TRT ገብተዋል። ማለት የ Turkish የአረብኛ ፕሮግራም ላይ ግብጾች ነው ያሉት። ስለዚህ የተርኪ ፖለቲካ ከኛ ጋር እንኳን ቢሆንም ግን የአረብኛውን ፖለቲካ ወደ እነሱ twist ቀይረውታል፣ አጀንዳ ቀይረውበታል።
አጀንዳ መቀየር ይችላሉ።
RT ራሻ፣ የራሻ አረብኛ፣ ዶቼ ዌሌ ጀርመን ከኛ ጋር ብትሆን እንኳን በሀሳብ በምን ወይም ቴክኒኩ ቢገባት እንኳን ግን የአረብኛውን እያንዳንዱ ነገር ስለማይከታተሏቸው እነሱ ናቸው። ስለዚህ የሚወጉን እኛን ወይም እኛን የሚታገሉን ከራሳቸው በጣም ልምድ ካለውና ሰፊ ከሆነው እና ከተደራጀው ሚዲያ ባሻገር የሌሎችንም ገንዘብና የሌሎችንም ሚዲያና ሳይንስ ተጠቅመው ነው ማለት ነው።
Resource።
የአሜሪካ ሳይቀር አልሑራ የሚባል ጣቢያ አለ እና አልጀዚራን ሊገዳደር የተሰራ፣ እዛ ለመወያየት ሄጃለሁ። በጣም ትልቅ ነው። በጣም ግን አብዛኛው ሰራተኞች ግብፃዊ ናቸው ለአረብኛው እንትን ላይ። ስለዚህ እያንዳንዱን ትርክት ቀይረው ነው የሚያመጡት። ስለዚህ በዚህ ውይይቶች ሂደቶች ውስጥ የተገነዘብኩት ነገር ምንድን ነው? ኢትዮጵያውያን አናቀውም የግብፁን ዓለም በተለይ እና ግብጾች ለእኛ ምንድን ናቸው? ምንድን ነው እየሰሩብን ያለው እስካሁን ድረስ ከሃይማኖት አንጻር፣ ከፖለቲካው አንጻር፣ በተለይ በተለይ እቺን ውሃችንን እንዳንነካው ማለት ነው። ብነካው ተነኩ አንቀጠቀጣቸው ትላለች ጂጂ የምትባለዋ ዘፋኝ። ልክ እንደዛ እኛ ከጠጣን፣ እኛ ከተጠቀምን በቀጥታ ምንድን ነው የሚሆነው? የእነሱ ነገር የሚጎድል ነው የሚመስላቸው። ስለዚህ ልክ ያንን ለማስከበር የሚሄዱበት ርቀት በጣም ሰፊ ነው። ስለዚህ ያንን በሚያደርጉበት ወቅት የሚጠቅሷቸው የተበላሹ ትርክቶች የተባሉት አንደኛ የውሎችን፣ ይሄ የተፈራረምናቸውን ውሎች መቀየር፣ እንትናቸውን አቅጣጫቸው መቀየር፣ አዛብተው በሁሉም ሚዲያ ላይ ለቀውታል። በተለይ በአረብኛው ላይ እና በእንግሊዝኛው፣ even በእንግሊዝኛው ላይ አንድ ይሄ። ሌላው ኢትዮጵያን መጥፎ አድርጎ መሳል፣ የእስራኤል ቅጥረኛ አድርጎ መሳል፣ እስላም ጠል ወይም እስልምናን ጠል አድርጎ መሳል፣ ሙስሊሞችን ጠል አድርጎ፣ አረቦችን በተለይ በጣም የሚጠሉ አስመስሎ መሳል፣ እንደዚህ አይነት ነገሮች ስናይ በጣም እኛ ማናቃት ሌላ ኢትዮጵያ ናት ብለን ያሰብነው። ስለዚህ መጀመሪያ ምንድን ነው እኔ የወሰንኩት፣ ይሄ እኔ የተረዳሁትን ነገር በቃ የኢትዮጵያ ሕዝብ ማወቅ አለበት ብዬ ስላሰብኩኝ በቀጥታ ባለኝ በትንሿ ባለችኝ አቅም ኮምፒውተሬን ከፍቼ ቀጥታ ሞባይል ላይ ገብቼ ኧረ እንደዚህ ላሉ አረቦቹ እኛ እንደዚህ ነን ወይ የሚል ነው ለህብረተሰቡ ያቀረብኩት እና ህብረተሰቡም በጣም ነው የተገረመው። ስለዚህ ከመጀመሪያው ጀምሮ ስንሰራ ዳያስፖራም ሌሎቹም ምንድን ነው የሚሉት የሚለውን ነገር ለመረዳት በደንብ እኛ ጋር መምጣት ጀመረ። ስለዚህ ነው በጣም አጭሩ 40 ደቂቃ በጣም ረጅሙ 10 ሰዓት የሆነ ቪዲዮዎች ሁሉ እየሰራን አንድ ቀንም ሳናቋርጥ almost ለ6 ዓመት በየቀኑ ሁለት አንድ አረብኛ አንድ አማርኛ ፕሮግራም፣ አንዳንዴም ሁለት አማርኛ አንድ አረብኛ ፕሮግራም እየሰራን የቀጠልነው። ስለዚህ በዚህ ሂደት ውስጥ ያገኘነው ነገር ምንድን ነው ሲባል አንደኛ እኛ ራሳችን በጣም ስለ እነዚህ ሰዎች በጣም ብዙ እውቀት አገኘን። በሀገራችን ላይ የተቃጡ የሆኑ አንዳንድ በተለይ ከውሃችን ጋር ተያይዞ ያንን ውሃ ተከትሎ ደግሞ ውሃው እንዳይነካ ምን እናደርግ ተብሎ የተሰሩ የፖለቲካ ደግሞ ደባዎች አሉ። ከዛ ውስጥ አንዳንዱ እስከ መንግስት ማስቀየር ድረስ፣ ተቃዋሚዎችን እስከ መደገፍ ድረስ፣ ሌላም ሌላም። ይሄ ማለት በእኔ አጠራር ተገቢ ያልሆነ የውድድር አካሄድ ነው የሚሄዱት ማለት ነው። ማለት በጣም ክብር የሌለው የሆነ ውድድር ውስጥ ነው ያሉት። Resource ላይ መወዳደር ያለ ነው ማለት የተሻለኝን እኔም ውሃ ላግኝ ማለት ግን በክብራዊ በሆነ አካሄድ መሄድ ጥሩ ነበር። ግን በጦርነት ልክ መጀመሪያ እንዳደረጉት ለምሳሌ በጉንደትና በጉራ ጦርነት ተሸንፈው እስከሄዱባት ድረስ የናይልን ውሃ እንቆጣጠር የሚል ሂደት ነበር። ያ እንግዲህ unfair የሆነ የሌሎችን resource ካልተቆጣጠርን የሚል የቅኝ ግዛት አካሄድ ነው የሄዱት። ከዛ መለስ ይህንን ያልቻሉበት ጊዜ ደግሞ ተመሳሳይ የሆኑ በእጅ አዙር መንግስት እስከ ማስለወጥ፣ ተቃዋሚን ደግፎ ደግሞ አገር ውስጥ እስከ መበጥበጥ፣ አንዳንዴ በ live ፕሮግራማቸው ላይ ራሱ ወደ ህዳሴ ግድብ የሚሄደውን መኪና ድንጋይ አስቀምጣችሁ ከልላችሁ በደንብ ምናምን የሚልበት ጣቢያ ድረስ አጋጥሞኛል። ስለዚህ እንዲህ አይነት በጣም ነውረኛ የሆነ ስራዎች ይሰራሉ።
እየወረደ ነው።
መንግስት እንዳልኩት ቅድም መንግስት የሚሸሽባቸው የሆኑ የራሱ መሰረታዊ የሆኑ አንዳንድ ጣቢያዎች አሉት። ግን ሌሎቹ ደግሞ በተለይ ዲጂታል የሆኑ ሌሎች በመንግስት ስር የማይታሰቡ ነገር ግን ከመንግስት ግን በደንብ የሚደገፉ የሆኑ በጣም ብዙ የነሱ ጣቢያዎች አሉ። ስለዚህ እነሱ ጋራ የግድ የሚነገረው ነገር ህብረተሰቡ ማወቅ አለበት በሚለው ሂደት እያንዳንዱን የሚሉትን በጣም ብዙ ነው። ከሺዎች እኛ የምንተረጉመው 1%ኡን ነው። እንዳልኩት በጣም በጣም ወሳኝ የሆነውን ብቻ ጨምቀን ነው የምናመጣው። ያንን በተረጎምንበት ጊዜ ሰው ሲረዳው okay ይሄም አለ ለካ፣ እንደዚህ ነገር ነበር ለካ፣ እኛ ስለ ውሃችን የምናስበው ለካ ልክ አይደለም፣ ስለ እኛ የኛ ደህንነት ምንጭ ለካ ይሄ ነው የሚል እሳቤ ፈጥሯል። ለዛም ነው በእርዳታ ጥያቄ ውስጥ በጣም ሰው ቸሮ ነው የሄደው። ሌላ በጣም ከሚገርመው እኛ ኢትዮጵያዊ okay
እዚህ ጋር ሊያዝ ኡስታዝ ደዋ ያሉ እያለን ነው ዳይሬክተራችን ቃሲም። Hello hello፣ ጤና ይስጥልን።
Hello፣ አብሮ ይስጥልኝ።
ማን እንበል? ከየት ነው የሚደውሉልን?
መምህር አበበ ነጋ ከሞጆ።
መምህር እንኳን ደወሉልን፣ እናመሰግናለን። ሀሳቦትን አጠር አድርገው ይንገሩን።
መጀመሪያ ለዘመናችን አብዲሳ አጋ፣ ለዘመናችን ዘርዓይ ደረስ፣ ለዘመናችን በላይ ዘለቀና ባልቻ አባ ነፍሶ ለሆኑት ለኡስታዝ ጀማል በሽር የተለየ አድናቆት አለኝ።
Thank you.
የዘመናችን የኢትዮጵያን የውስጥ ባንዳዎችንና የውጭ ጠላቶችን አፍ ያዘጉ ጀግና መሆኖትን እንደው በስሜት ልገልጽሎት እፈልጋለሁ ኡስታዝ።
አመሰግናለሁ።
እና ኢትዮጵያ አሁንም ታብባለች፣ አሁንም ትቀጥላለች።
Thank you.
ፕሮግራሞት ግን እጅግ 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 በጣም ጠባብ ነው፣ ትንሽ ነው። ሚዲያው ላይ ትንሽ ነው እየተተረጎመ ያለው፣ ከሺህ 1% ነው እንዳሉት እውነት ነው። ለምንድን ነው ሚዲያው ሰፋ ያላለው በመንግስት? ይሄ ጥያቄ ያለኝ ኡስታዝ በሽር አመሰግናለሁ። ይኸው ሀሳቤ ይኸው ነው። እድሜ ለእርሶ እግዚአብሔር እድሜ ረጅም እድሜ ጤና ይስጥልኝ እላለሁ።
እናመሰግናለን ደዋያችን፣ መልካም ቀን ይሁንልዎት።
የክብር ተቀብለዋል አይደለም?
በጣም የማመሰግነው። እንደ በዛብኝ ብዙ ወንድሞች አጋዦች ባይኖሩ ይሄን አልሰራም። እንደነሱ አይነት ሰዎችም ባይኖሩ አንሰራውም። ስለዚህ አንድ ላይ ነው ክብሩ፣
አንድ ላይ ነው። ቀደም ሲል እያነሱ ነበረ ኡስታዝ፣ ይሄ የአመለካከት ጉዳይ አንዳንዴ የኢትዮጵያ የመልማትን ጉዳይ ብቻ አይደለም፣ እንድትለማም ያለመፈለግ አለ። ምንም እንኳን ውሃው እኛን አይጎዳንም ብለው እንኳን ቢያስቡ እንድትለማ ይፈልጋሉ ወይ ብሎ question የማድረግ የመጠየቅም ነገር አንዳንዴ ይኖራል። የእውነት ነው። አንዴ ሲያወሩ አይቻለሁኝ። ከግብጽ ብርቱካን ሁሉ ይመጣል፣ ነጭ ሽንኩርት፣ የተለያዩ ነገሮች ይመጣል። እኛ ማምረት የምንችላቸውን ከነሱ ጋርም የተገናኙ ጉዳዮች ቁጭትን የሚፈጥሩ ናቸውና የቅድም የጀመሩትን ሀሳብ ይጨርሱት።
አዎ፣ እኛ ያለብን በእነሱ በኩል ያለው በጠቅላላ በስፋት ካልኩት ያው ከ1,000 ውስጥ 1% ነው እየተረጎምን ያለው እና ይሄ የነሱ በጣም ኃይለኛ የሆነው አካሄዳቸውን ህዝቡ እኛ ሀገር እንደ ኢትዮጵያ አልተረዳውም። ስለዚህ ምንድነው ያለው ችግር? በኢትዮጵያውያኑ ራሱ መጀመሪያ የውሃን አስፈላጊነት፣ የእርሻ ምንነት የመሳሰሉትን ማስተማር የአካዳሚክ ስራ ራሱ በጣም ያስፈልጋል ብዬ አምናለሁ እኔ። ሌላው ቅድም ያልሽው የሀገርን ጉዳይ እንደዚህ አይነት ትላልቅ አጀንዳዎችን ከሌሎች የጎንዮሽ ጉዳዮች ጋራ የሚዛን ያለማየት። ለምሳሌ እኔ ሳስበው ድህነት በጣም ትልቁ የሆነ ችግራችን ድህነት የሚባለው ይሄኛው በጣም ሰፊ ሰዎችን ስደት ውስጥ የዳረገ ነው። እንደዚሁም ደግሞ ብዙ ሰዎች እንዳልሽው ሌላው ቀርቶ ከብርቱካን ከሌላ ሀገር እንዲመጣልን ያስቻለ ነው። ግን ችግሩን አለመረዳት፣ በዚህ ደረጃ አለመረዳት ጭራሽ አንዳንዴ እነዛ ሰዎች ግን እኮ ልንጎዳቸው እንችል ይሆን እንዴ ብሎ የሚያስብ ሁሉ አለ ከኛ ውስጥ። ይሄ ደግነት ነው፣ ጥሩ ነው። ግን ደግነቱ በጣም ከእውቀት ማነስ አንደኛ፣ ሁለተኛ ደግሞ ራስን በጣም የጎዳ ሲሆን ከፍተኛ ችግር አለው። ግብጾቹ እኔ የታየኝ ራሳቸው ብቻ አይደለም በነገራችን ላይ ይህን ያህል ችግር ፈጥረው እኛ ላይ እስካሁን ድረስ ትልቅ የሆነ ጉዳት ያደረሱት አረቦችንም አስተባብረዋል። ለምን ቢባል ቅድም ባልኩት ሁኔታ አረብኛን በደንብ ተጠቅመው ቋንቋቸውን ተጠቅመው የአረብ ሊግ የሚባል ድርጅት መስርተው የአረብ ሊጉ ራሱ አልበቃ ብሏቸው፣ አረቦች አልበቃ ብሏቸው ሶማሌን አረብ ነሽ ብለው አረብ ሊግ ውስጥ አስገብተው፣ ኤርትራን የአረብ ሊግ ውስጥ ታዛቢ ነሽ ብለው አስገብተው፣ ጅቡቲን አረብ ነሽ ብለው፣ እንግዲህ የጅቡቲን ሕዝብ አፋርና ሶማሌ ነው እናውቀዋለን። አረብኛ ቋንቋ እንኳን የሚናገር አይደለም፣ ግን የአረብ ሊግ ውስጥ አባል ናቸው። ስለዚህ ይሄ ሁሉ የሚደረገው ለምንድን ነው ሲባል ቅድም ያልኩት ተገቢ ያልሆነ ፉክክር ውስጥ ስለገቡ ነው። ተገቢ ያልሆነውን ፉክክር ነው እንግዲህ እኛ መቀየር አለብን እንጂ ያንን እኛ ውሃውን ከነሱ ጋር መዝጋትም የለብንምም አንችልምም። ተፈጥሮም አይፈቅድም፣ ሳይንሱም አይፈቅድም ቅድም እንደተጠቀሰው። ስለዚህ እኛ በትክክል በጣም ስራ አለብን ብዬ የማምነው እንደ መንግስትም በተለይ እንደ ትምህርት ማዕከላት ስለ እርሻ፣ ስለ ውሃ፣ በዚህ ላይ ደግሞ አሁን የምንጠቀምበትና practice የምናደርግበት ውሃ መጥቶልናል። ስለ መስኖ የምናቅበት፣ ስለ ውሃ ጥቅም የምናቅበት። እኔ የሚመስለኝ እነሱ መጀመሪያ ከትምህርቱ ጋር አብሮ ውሃው ላይ ስለሰፈሩ እነሱ ውሃውን እየጠጡ አፈሩን እየተጠቀሙ በደንብ ገብቷቸዋል ጥቅሙ። ስለዚህ ይህንን አለማስነካት የራሳቸውን ክብር መጠበቅ የሚል ነው። ባይነካም ለአሁኑ ትውልድ ሳይሆን ለሚቀጥለው ትውልድ ምናልባት፣ ምክንያቱም ኢትዮጵያ ከበለጸገች፣ ካደገች፣ ከተረጋጋች ወደፊት በጣም ሰርታ ሰርታ ውሃውን በጣም ትጠቀማለች የሚል ፍርሃት አላቸው። ያንን ፍርሃት ለማስወገድ ከወዲሁ በእንጭጩ ብለው ነው ይሄን ሁሉ ጥቃት ይሄን ሁሉ አደጋ እያደረሱ ያሉት። ስለዚህ የአደጋውን ምንነት መጀመሪያ ህብረተሰቡ በደንብ ሊረዳው ይገባል ብዬ አስባለሁ። ያለን ለምሳሌ ከሃይማኖት ጋር የተያያዘ ያለ ትስስር አለን እንደ ህዝብ ከግብጾች ጋር፣ እሱን ማክበር እንደተጠበቀ መሆን አለብን። የህዝባችን ያንንም ያከብር ነበር ድሮ ጀምሮ። ለምሳሌ እኔ ጀማል ነኝ። ጀማል አብዱልናስር የሚባለው ሰውን ታስቦ ነው አባቴ ጀማል ያለኝ። አብዱልናስር ተብለው የተጠሩ ብዙ ሰዎች አሉ። አብዱልናስርን ስለሚያከብሩ ነው፣ ማክበራቸው ጥሩ ነው። ብዙ እኔ ሃይማኖት ያስተማሩን ሰዎች የአዝሃር ምሩቅ ናቸው። እኔ በልጅነቴ አዝሃር ነው የሚሄደው እል ነበር። ስለዚህ ይሄ መከባበሩ ኦርቶዶክስ እንደዛው ጳጳስ የሚሾምልን ከነሱ ነበር እስከ 1950ዎች ውስጥ ማለት ነው።
በኦርቶዶክስም እንደዛ ነው። በቀደም ጊዜ የሃይማኖት አባት ይሾም ነበር።
ከዛ ይሄ ሁሉ መከባበሩ፣ ሃይማኖታዊ መከባበር፣ ሰዋዊ መከባበሩ መቀጠል አለበት። በፍጹም ወደ ጥላቻ፣ ግብጾችን ወደ መጥላት፣ አረብን መጥላት የሚለው ነገር ውስጥ መግባት የለብንም። የእኛም ትርክት ያ አይደለም። የእኛ አላማችን ምንድነው? ህጋዊ የሆነ እና ሃይማኖታዊም አግባብ ያለው ውሃ ከኛ ወደዛ የሚሄድ አለ። ያንን ውሃ መጠቀም እንችላለን። በቃ ግን ስንጠቀም በዛው ልክ ደግሞ ሳይንሱንም ምኑንም አማክለን እነሱን እንደውም የሚጠቅም እንጂ የሚጎዳ አይነት አካሄድ ሳንሄድ መሄድ እንዳለብን ነው። ለዚህም ነው በዚህ ዲጂታል ከተሰሩት ጥቅሞች አንዱ የእኛን ህብረተሰብ ብቻ ሳይሆን even ከኩዌት፣ ከሳውዲ ከመሳሰሉት፣ ለምሳሌ በቅርቡ የምናየው የሳውዲዎች መጉረፍ አለ። ይሄ ከዲፕሎማሲው ተከትሎ የመጣ ነው። ማናት ኢትዮጵያ የሚል ጥያቄ ተነስቷል። ስለዚህ ጠየቁ፣ ኢትዮጵያ ማን እንደሆነች አወቁ። አንዳንዶቹ ተረዱን። ለካ እነሱ እንደዚህ የሚሉት ለካ ስህተት ነው። Even ሳውዲያዊ ሆኖ ኩዌታዊ ሆኖ አባይ ኬት እንደሚመነጭ የማያውቅ የነበረ አለ። ምክንያቱም እነሱ የነገሩትን ነገር ለምሳሌ በደፈናው ቪክቶሪያ ሐይቅ ይሉታል። Even ጣና ሐይቅ እንኳን ቢሉት የማይገባው ህብረተሰብ ኬት እንደሆነ ግን አይነግሩትም እነሱ ሆን ብለው ማለት ነው። ስለዚህ እኛ ነገርናቸው። አይ ጣና የሚባለው ሐይቅ ኢትዮጵያ ውስጥ መሀል ከተማ መሀል ባህር ዳር የሚባል አካባቢ ያለ ነው። ቪክቶሪያ ደግሞ የሚባለው እዛ ታች ዩጋንዳ የሚባለው ነው። እኛ አንነካውም ጭራሽ። ስለዚህ እኛ አንዘጋባቸውም ጭራሽ። ስለዚህ ውሃውን ኢትዮጵያ ከዛ የሚመጣውን ከዚህ የሚመጣውን ልትዘጋብን ነው የሚለው ትርክት ምን ያህል ውሸት እንደሆነ በነገርናቸው ጊዜ የእርዳታ ማሰባሰቡ ሂደት ውስጥ ከኩዌት ደውሎ የተሳተፈ ሰው አለ። ኩዌታዊ፣ ግብፃዊ ሆኖ የተሳተፈ አለ። ስለዚህ ይሄን ደረጃ ማድረስ ማለት ዲጂታሉ ይሄ ያለው ዲፕሎማሲው ስራ ምን ያህል የተደራጀ የተናበበ እና ድርጅታዊ ደግሞ አሰራር ቢሰራ ምን ያህል ማለፍ እንደሚችል፣ ምክንያቱም የተሸከመው ሀቅ ከኋላው በጣም ያግዘዋል። ሀቅ ሁሌም ይመጣል ወደፊት ብዬ አምናለሁ።
መልካም። ከፍትሐዊ ተጠቃሚነት ጋር በተገናኘ ኢትዮጵያ ትልልቅ ፕሮጀክቶች አሏት። የኃይል ፍላጎት አለ። እንደዚሁም በቅርቡ የአፈር ማዳበሪያ ማምረቻ በኢትዮጵያ እንግዲህ እየተመሰረተ ነው የሚገኘው። ቀጣይ ትውልድ ብዙ ተስፋዎች አሉት። ከዚህ ጎን ለጎን ግን የህዳሴው ግድብ ኢነርጂውን ማቅረብ አለበት፣ የኃይል አቅርቦቱን ማቅረብ አለበት እና ከኢነርጂ ፍላጎት ጋር በተገናኘ ያለውን አመለካከት ምን ያህል ቀረፋችሁ የሚለው ላይ እየተወያየን ነበረ። እስቲ ሁለታችሁም አቶ ኪራምም ዶክተር መካም እዚህ ላይ ሀሳብ ስጡን። አመለካከት በመቅረፍ የነበራችሁ ስኬት እንዴት ይታያል?
መጀመሪያ እኛ ምንድነው አመለካከት የቀረፍ ነው፣ የኢትዮጵያ ሕዝብ በዙሪያችን ያሉ አረቦች ምን ያክል የአባይ ውሃ እንዳንጠቀም እንደሚፈልጉ ተረድተዋል። ይሄን ተረድተው አገርን መገንባት ላይ ተሳትፎ አድርገዋል። ይሄ አንድ ነው። ግብጾች ምን ነበር የሚያደርጉት ካልሽ በህገ መንግስታቸው ላይ አስፍረዋል። By the way ምንድን ነው የሚለው? ናይልን ከተነካ እንደሚዘምቱ፣ አባይን የነካ እንደሚዘምቱ ይሄ በህገ መንግስታቸው ላይ አስፍረዋል። በቃ ህልውናችን ነው የሚል ናይል እነሱን አስቀምጠዋል። እኛ የኢትዮጵያ ህዝብ እንዲሁም አባይ ህልውናው እንደሆነ ማወቅ አለበት። አባይ ህልውናው ነው ስንል በኢነርጂው በእርሻው መጠቀም አለበት። እስካሁን አልተጠቀምንም፣ ያ አልተጠቀምንም። ከአሁን በኋላ ግን መጠቀም አለብን። ይሄን የሚሆነው እንዴት ነው? ግብጽና ሱዳን በካሪክለማቸው ውስጥ አስገብተዋል። ይሄን ከልጅነት ጀምሮ ነው ስለ ናይል የሚያውቁት፣ ስለ ናይል ውሃ፣ ስለ እርሻ፣ ስለ ትላልቅ ፕሮጀክቶች። እኔ ለምሳሌ ሱዳን ነው የተማርኩት። ሱዳን ስማር የተማርኩት ምንድን ነው? Energy በአባይ እንደሚጠቀሙ፣ በናይል እንደሚጠቀሙ። ለ energy ብቻ አይደለም። ትላልቅ ፕሮጀክት ሱዳን ውስጥ ትላልቅ ፕሮጀክት አለ። ልክ እንደ የአልጀዚራ ፕሮጀክት የሚባል፣ ይሄ በመስኖ ነው። በማን ውሃ? በአባይ ውሃ። በማን አፈር? በኢትዮጵያ አፈር ነው እዛ የሚጠቀሙት። በጣም ትልቅ ፕሮጀክት ነው። ትልቅ ብዙ መስኖ በጣም ሰፊ ነው። ብዙ ጥጥ እና ስንዴ የሚያመርቱበት ፕሮጀክት ነው። ስለዛ በደንብ ነው የተማርኩት እኔ ስላሉ ግድቦች።
ሱዳን የገነባቻቸው ግድቦች፣ ግብጽ የተገነባ ግድብ ምን ይመስላል፣ እንዴት ተገነባ፣ ለምን ተገነባ የሚለው ያ ሁላ እያንዳንዱን በትምህርት አለ በ curriculum የእነሱን curriculum ውስጥ። እኛ ሀገርስ ምንድን ነው energy እንዴት ነው የሚገኘው? አባይ ምን ያክል ውሃ ነው ወደ ሌላ ሀገር የሚሄደው? ምን ያክል አፈር ነው ወደ ሌላ ሀገር እየሄደ ያለው? ይሄን ግንዛቤ ያለን ወይ? ያለን አይመስለኝም። So ይሄን በደንብ ማስረጽ አለብን። ይሄን ያው የጀመርነውን ጉዞ ኡስታዝ ጀማል ያው ብዙ ጊዜ ከአረብኛ ወደ አማርኛ በደንብ ስለሚተረጉም ትልቅ አስተዋጽኦ አድርጓል። ህዝቡን ንቃተ ህሊና እንዲጨምር አድርጓል። ግን still ገና ነን። Curriculum ውስጥ መግባት አለበት። Definitely curriculum ውስጥ ከታች ጀምሮ መግባት አለበት። ስለ ውሃ፣ ስለ እርሻ፣ ስለ energy ማወቅ አለበት። ከታች ጀምሮ ህዝቡ ሌላ ህዝብ ማወቅ አለበት። በ campaign ም ቢሆን መንገር አለብን። ያ ትርክት የነበረ የግብጽና የሱዳን የነበረውን ትርክት ቅድም ብየዋለሁ። አባይ or ናይል የሱዳንና የግብጽ እንደሆነ ብቻ ነው የነበረው ትርክት። እኛ አረብኛ ተናጋሪዎች ምንድን ነው ያደረግነው? ያ ትርክት ቀለበስን። እንዴት አድርገን ቀለበስን? አባይ በኢትዮጵያ አይን ምን ይመስላል የሚለውን አቀረብንላቸው ለአረቦቹ። ያን የነበረ ኢትዮጵያውያን መብት አላቸው አባይ ላይ የሚለውን አወቁ። እንዴት ነው ያሳወቅናቸው? ከጣና most of Nile waters ወይም አብዛኛው 84% የናይል ውሃ የሚመጣው ከአባይ ነው። አባይ ነው የምንለው እኛ even ብዙ ጊዜ አባይ ነው የምንለው አገራችን ውስጥ ያለው። ጠቅላይ ሚኒስትርም ባለፈው እንደዛ ሲሉ ሰምቻለሁ። ያ ትክክል ነው። አገራችን ላይ ያለው ወንዝ አባይ ነው ስሙ። 84% የናይል ውሃ ከአባይ ነው የሚመጣው። እንደዛ ሆኖ 84% የምታመነጭ ሀገር ወይም የምትሰጥ ለአባይ ለናይል የምትገብር ሀገር ምንም አትጠቀሚ ማለት ይሄ ምን ማለት ነው? ኢትዮጵያ natural የሆነ መብት አላት። እናንተ historical መብት ብትሉ ኢትዮጵያ natural የሆነ inherited መብት አላት የሚል ነው ያሰረጽነው። ብዙ አረቦች by the way ይህን አምነዋል። ግን ኢትዮጵያውያን ደግሞ በደንብ ይህን ማወቅ አለባቸው። ከታች ጀምሮ ማሳወቅ አለብን። So energy ካለ ብዙ ጥቅም ይኖረዋል። ውሃ ለ energy ም እንዲሁም ለእርሻ እንጠቀማለን። Energy ና እርሻ በብዛት ካለ አገር ውስጥ ህዝቡም አገሪቷን ታድጋለች፣ ህዝቡም ከድህነት ይላቀቃል የሚል ነው ያለን አስተሳሰብ።
መልካም። የስልክ መስመራችን ላይ ደዋይ እንዳሉ እየተነገረን ነው። ከደዋያችን በኋላ ወደ አቶ ኪራም ተመልሼ ተመሳሳይ ጥያቄ መልስ ይሰጡናል። ሄሎ፣ ጤና ይስጥልን።
ጤና ይስጥልኝ።
ማን እንበል? ከየት ደወሉልን?
ተስፉ ሸዋንግዛው እባላለሁ ከጎፋ ዞን ሳውላ ከተማ።
እሺ አቶ ተስፉ እናመሰግናለን። ሀሳቦትን አጠር አድርገው ይንገሩን እስቲ።
እሺ፣ እንግዲህ ያው እስካሁን ያለውን ውይይት እንደተከታተልኩት የ public ዲፕሎማሲው ጀግንነትን በተመለከተና በህዳሴ ግድባችን ዙሪያ ያለውን ነገር ላይ ትንሽ ሀሳብ ለመስጠት ነው። ከሁሉ አስቀድሜ አስጀምሮ ያስጨረሰንን እግዚአብሔር አምላካችንን እጅግ አድርጌ አመሰግናለሁ። በመቀጠል ከአፄ ኃይለ ሥላሴ ጀምሮ አሁን እስካሉት ድረስ መሪዎቻችን ስለ ህዳሴው ግድብ ስለከፈሉት ዋጋ በእውነት ማመስገን እፈልጋለሁ። ከዛ በተጨማሪ ደግሞ በመቃብር ውስጥ ካለ ሰው ውጪ፣ በእናቱ ማህፀን ውስጥ ካለ ሕፃን ውጪ የትኛው ኢትዮጵያዊ እከሌ እከሌ ሳይባል ለዚህ ህዳሴ ግድብ ሁሉም ሰው ያቅሙን የቻለውን በገንዘቡ፣ በጉልበቱ፣ በሀሳቡ ትልቅ ዋጋ ከፍሏልና እኔንም ጨምሮ መላውን የኢትዮጵያ ሕዝብ እንኳን ደስ አላችሁ፣ እንኳን ደስ አለን ማለት እወዳለሁ። ከዚህ በመቀጠል ሁሉም እኩል ጥሩ ዋጋ ከፍለዋል ብልም ኡስታዝን በጣም ማመስገን እፈልጋለሁ። እሱን ባየው ቁጥር ኩራት ይሰማኛል። ጀግና ኢትዮጵያዊ ነው። በኢትዮጵያዊነቱ የማይደራደር ጀግና ኡስታዝ ያን ሁሉ ዋጋ ሲከፍል የሚከፈለው 5 ሳንቲም በከና የሚከፈለው የለም። ስለ እሱ ክቡር ጠቅላይ ሚኒስቴር ዶክተር አብይ አህመድ በደንብ ተናግረዋል። ስለ ኡስታዝ ያለምንም incentive ኢትዮጵያዊነቱ የማይደራደር ጀግና፣ ከግብፃውያን ጋር ፊት ለፊት እንደ ጨበጣ ውጊያ ብቃት ባለው ክህሎትና የሀሳብን በማፍለቅ፣ አረብኛውን ወደ አማርኛ በመመለስ፣ ለነሱ በአረብኛ revenge በመስጠት፣ ምላሽ በመስጠት በእውነት ያሳየው ጀግንነት የኢትዮጵያ ሕዝብ ሊረሳ አይችልምና አንድ ታሪክ ተክለሃል ማለት እፈልጋለሁ። ሁሉ ኢትዮጵያ ለከፈሉት ዋጋ ምስጋና ይገባቸዋል። ይሄ የህዳሴ ግድብ ኩራታችን፣ ኢትዮጵያውያን በተገኙበት የዓለም አቀፍ ጉባኤ የሚመጣውን አባይ ግድብን በተመለከተ የሚመጣውን እኩይ ሀሳብ የቀለበሱበት፣ ምን ያህል ኢትዮጵያውያን በዲፕሎማሲው ረገድ ጀግኖች እንደሆኑ፣ ኢትዮጵያ ጀግኖች ልጆች እንዳሏት፣ የመናገር አቅም፣ የማሳመን አቅም ያሉ ጀግኖች ልጆች ኢትዮጵያ እንዳሏት በዲፕሎማሲው ረገድ በዚህ የህዳሴ ግድብ ዓለም አቀፍ ጉባኤ ላይ በግልጽነት ያየነው ነውና በእውነት ይሄ ትልቅ ኩራት ነው። በውጭ የሚመጣው ፉከራ፣ የወሬ ፕሮፓጋንዳ መንግስታችን፣ ህዝባችን፣ በውጭ ያሉ ኢትዮጵያውያን፣ ትውልደ ኢትዮጵያውያን አንድ በመሆን በመመከት ዛሬ ላይ ለዚህ ህዳሴ ግድብ መጠናቀቅ ሁሉም ትብብር አድርጓልና በእውነት እንኳን ደስ አለን ማለት ፈልጋለሁ። ኡስታዝ አላህ ዕድሜና ጤና ይጨምርልን።
እናመሰግናለን ደዋያችን። እሺ እናመሰግናለን።
አመሰግናለሁ።
በጣም ብዙ ምስጋና ነው የሰጡት።
አመሰግናለሁ በጣም ለሁሉ።
ለአቶ ኪራም ቀደም ሲል ያነሳሁት ጥያቄ ነበረ። እንግዲህ ከብዙ ውጣ ውረድ በኋላ አሁን ወደ ምርቃቱ ስንደርስ የእናንተን ስኬት፣ የ public ዲፕሎማሲው ስኬት እንዴት ያዩታል?
መልካም። የ public ዲፕሎማሲው ስኬት በሁለት መንገድ ሊታይ ይችላል ብዬ አስባለሁ። አንደኛ በሀገር ውስጥ የተፈጠረው ንቃተ ሕሊና፣ ሁለተኛ ከሀገር ውጭ በተፋሰሱ ዙሪያ ሀገራት፣ እነሱንም ደግሞ በሁለት ከፍለን ማየት እንችላለን። በላይኞቹ ተፋሰስና በሱዳንና በግብጽ መካከል የተፈጠረው ልዩነት ማለት ከነበረው ነባር አስተሳሰብና አመለካከት በፕሮጀክቱ ሂደት ጅማሮ እዚህ እስከ መድረስ እስከ መጠናቀቁ ድረስ የተፈጠሩ በጎ የሆኑ ተጽዕኖች አሉ። የሀገር ውስጡን ስንመለከት ለምሳሌ ሰው ግንዛቤው ጨምሯል። ስለ ፕሮጀክቱ የኔነት ስሜቱ ያው መጀመሪያም ጀምሮ ያለ ነው። በኢትዮጵያውያን ቀደም ሲል እንዳልኩት ሁሉም ሰው በወረወራት ሳንቲም አስተዋጽኦ የተደረገና ያው ከመንግስት በሚመደብ ገንዘብ እየተሰራ ያለ የተሰርቶ እዚህ የደረሰ የተጠናቀቀ ፕሮጀክት ቢሆንም የባለቤትነት ስሜቱ አንድነትን በማስተሳሰር ዶክተር እንዳለችው አንድ የጋራ ትርክት በመፍጠር ረገድ የራሱ የሆነ ትልቅ አርማ ፕሮጀክት ስለሆነ ያ ጥሩ ነው። አሁን ላይ ሁሉም ሰው ዲጂታል ዲፕሎማት ሆኗል። ትላንት ማታ Egypt Today የፕሬዚደንት አልሲሲ የበዓሉን አስመልክተው እንደ እውቅና የሰጧቸው ነበሩ፣ መልእክት አስተላልፈው ነበር እና ጠላቶቻችን እያሴሩብን ያለው የሚል ድፍን ያለ ነገር ነው ያስቀመጡት። እሱ ያው የራሱ የሆነ ነገር አለው ማንና ያሉት የሚለው comment section ውስጥ ገብተሽ ስታይ ኢትዮጵያውያን ከላይ እስከታች አሉ በቃ እና በጣም ነው የሚገርመው የግድቡን መመረቅ እንደዚህ ያደረጉ በጣም ብዙ ነገር እና የሚሰጡት አስተያየትም ነጥቦቹም መረጃው የያዘው መረጃ እና የሚገርም ነው። እያነበብኩት ነበር፣ ማታ ነው ሌሊት ነበር እና ሲገርመኝ ነበር እና ይህ አይነት መነቃቃት ተፈጥሯል እና በጣም ብዙ ሰው ነው ከየት እንዳለ የት እንደሆነ አታውቂውም። ኢትዮጵያ ውስጥም ሊሆን ይችላል፣ ሌላ ዓለም ላይም ሊሆን ይችላል እና ያ አይነት ስሜት ተፈጥሯል እና የሚሰጠውን መረጃ ጥሩ ነው ማለት በደንብ ጠንከር ያሉ መረጃዎችን ሲሰጡ ነበር። እርግጥ ነው ፕሬዚደንቱ ይሄ ነው አላሉም። ብቻ ጠላቶቻችን እያሴሩብን ያለውን ነገር እናውቃለን የሚል ነው። ከሲናይ ጋርም የተገናኘ ሊሆን ይችላል እና ያ አይነት የዲጂታል ዲፕሎማሲ ሀሳብን የመግለጽ ሂደት ጥሩ ነበር። ለውጡ በጎ ውጤቱ ነው ማለት እንችላለን። ሌላው በሁለተኛ ደረጃ ከሀገራችን ውጪ ያለው በግድቡ ተጠንስሶ እስከ መጠናቀቁ ድረስ ያለው ለውጥ በዋነኝነት በግብጽ ውስጥ ያለውን ለውጥ ማንሳትም እንችላለን። ግብጾች አማራጭ የውሃ ምንጮችን ማየት የቻሉበት ጊዜም ነው። ለምሳሌ roadmap 2050 የሚሉት አለ። በ2050 የ desalination ወይም ደግሞ የባህር ውሃን አውጥቶ ጨውን አውጥቶ ንጹህ ውሃ ማድረግ Mega project በጣም አንድ ትልቁ mega ፕሮጀክታቸው አንዱ ነው። በዚህ ዓመታት ውስጥ በደንብ push እየተደረጉ የመጡ ናቸው። ባለፈው ሳምንት ውስጥ ከቻይና መንግስት ጋር ንግግር እያደረጉ ነበር። በቀን 10 ሚሊዮን ኪዩቢክ ሜትር ውሃ ሊያመርት የሚችል ፕሮጀክት ለመጀመር desalination ማለት ነው። ከየባህርን ውሃ አውጥተው ጨውን አውጥተው ጨውን በማጣራት ንጹህ ውሃ ማድረግ።
ጨውን በማጣራት መጠቀም።
እነዚህ ነገሮች አማራጮችን እንዲያዩ ይሄ ለውጥ ነው። ምክንያቱም ተፋሰሱ ወደፊት የትብብር ተፋሰስ ነው መሆን ያለበት እንጂ የግጭት መንስኤ ሊሆን አይችልም፣ አይገባምም። ወደፊት እየሄድን ስንሄድ፣ ወደ ትብብር ስንሄድ፣ ሁሉንም አቀፍ ሁሉንም የተፋሰሱን አባል ሀገራት አቀፍ ትብብርን ስናስተዋውቅ ይህን መሰል ፕሮጀክቶች ናቸው የሚፈለጉት ማለት ነው። ለምን ሁሉም አሸናፊ ሆኖ የሚወጣበት win win cooperation ስለሚፈለግ ማለት ነው። በሱዳን ስንመለከት እኔ አንድ ጊዜ አስታውሳለሁ ሙሉ ቢሮ ስልክ ተቀባብሎ አናግረውኛል። ከ debate ስንወጣ ከአልጀዚራ ከአየር ላይ ስወርድ በውጭ ሀገር አንድ ማቀው ሰው ነበረ አብረን የነበር እና እዛ መስሪያ ቤት ውስጥ ደውሎ ሁሉም የስራ ባልደረቦቹ እያናገሩኝ ነው። በጣም appreciate እያደረጉ ማለት ነው። የእኛ ሰው ሲያነሳ የነበረው ነገር ልክ አይደለም እያሉ ማለት ነው። እና ይህ አሁን አይነት ክፍት መሆኑ ለ public ኩ ክፍት መሆኑ ሰው ግንዛቤውን እንዲጨምር እንዲረዳ አድርጎታል። እና በጣም እንደ እውነት ለመናገር እንደ በጣም አዎንታዊ እንደ positive ነገር ነው የወሰድኩት ይሄንን። ሌላው ደግሞ የላይኞቹ ተፋሰስ ሀገራት ናቸው። ኢትዮጵያ በራሷ አቅም ዲፕሎማሲውን ተቋቁማ፣ የጫናውን ተቋቁማ፣ ዓለም አቀፍ ጫናውን ተቋቁማ ይህ አጀንዳ እንግዲህ ከልማት የፕሮጀክት አጀንዳነት አልፎ የዓለም የጸጥታ አጀንዳ ሆኗል። በአረብ ሊግ አጀንዳ አስያዥነት በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ውስጥ የጸጥታ ስጋት አጀንዳ ሆኖ የቀረበ ለውይይት የቀረበ ጉዳይ ነው፣ ባልተለመደ ሁኔታ ማለት ነው። So ይህንን አሸንፋ ይህንን አልፋ መጥታ ፕሮጀክቷን ለማጠናቀቅ መዳረሷ ለሌሎቹ የላይኞቹ ተፋሰስ ሀገራት ትልቅ ትምህርት ይሆናል፣ ትልቅ ግብዓት ይሆናል። አቅማቸው በራሳቸው አቅም በራሳቸው ተነሳሽነት ፕሮጀክቶችን ጀምረው መፈጸም እና አገባደው መፈጸም እንደሚችሉ ማሳያ የሚሆን ነው። ኃይል ሲቀርብ ደግሞ ለኢትዮጵያውያን ብቻ አይደለም። እርግጥ ነው ከ50% ማያንሱ ኢትዮጵያውያን በጨለማ ውስጥ ነው ያሉት። ያንንም ለመቅረፍ ነው ይህ ፕሮጀክት እየተሰራ ያለው። ሙሉ ተርባይኖቹ ተንቀሳቅሰው ኃይል ማመንጨት ሲጀምር የኢትዮጵያን የኃይል የማመንጨት አቅም በእጥፍ ይጨምራል ተብሎ ነው እየታቀደ ያለው። ሌሎች የቤት ስራዎች እንዳሉ ሆኖ ማለት ነው። የ grid ምናምን ብዙ የቤት ስራዎች እንዳሉ ሆኖ እነዚህ ነገሮች በቀጠናው ያሉን የኃይል ትስስር በማጠናከር የላይኞቹ ተፋሰስ ሀገራት በትብብር ማዕቀፍ ደግሞ ቀጣይ ፕሮጀክቶችን በጋራ ሁለትና ከዛ በላይ የሆኑ ናይልን ማለት ነው ነጭ ናይልን ማልማት እንደሚችሉ ማሳያ ነው። የታችኞቹን ተፋሰስ ሀገራት ሳይጎዱ ማለት ነው።
መልካም ፕሮግራማችን እናጠቃልላለን። ስናጠቃልል ግን በቀጣይ የ public ዲፕሎማሲ አቅጣጫው በተለይ የብሔራዊ ጥቅምን ከማስጠበቅ አንጻር ህዳሴ ግድብ አሁን እንመርቃለን እንጂ ስራ ያቆማል፣ የዲፕሎማሲ ስራችሁ ይቆማል ማለት አይደለም። ሌሎች ጫናዎችም ሊኖሩ ስለሚችሉ ከዚህ አንጻር እንደ ዜጋ ምን ይጠበቃል ከእናንተ? ከሌላው ከተቀረው ህብረተሰብስ ለ public ዲፕሎማሲ ከመቅረብ አንጻር ምን ይጠበቃል የሚለውን አንዳንድ ደቂቃ ልስጣችሁና ላጠናቅ።
አዎ፣ እንግዲህ በአጠቃላይ መጀመሪያ እዚህ እየደወሉ ሲያመሰግኑ እንደነበሩ ወንድሞችና እህቶችም የነሱም ብርታትም ነው ለኛ ብርታት ሆኖን እስካሁን ስንሰራ የነበረው። እኔ ከማስታውሰው አንድ ነው ቢነገር ደስ የሚለኝ ነገር፣ የእኛን ፕሮግራም እየሰሙ ያለውን ጉድ ሁሉ ካዩ በኋላ እኔ ይሄ ግድብ አልቆ ተጠናቆ እስካይ ድረስ አልጋ ላይ አልተኛም፣ መሬት ላይ ነው ምተኛው፣ እየጸለይኩ ቆያለሁ ያሉ እናትና ግን ይሄን ቀን ሳይደርሱ የሞቱ እናት አውቃለሁና አላህ ይርሐማቸው ይማራቸው። እና እንደነዚህ አይነት ሰዎች ሁሉ የተዋወቅንበት ያለፍንበት ትልቅ ነገር ነውና አሁን ከዚህ በኋላ ምን ይጠበቃል ለሚለው ልክ እዚህ ጋር እንደተጠቀሰው የአረቡ ህብረተሰብ በሙሉ የኢትዮጵያን ባለመብትነት እስኪረዳ ድረስ በጣም ትግላችን መቀጠል አለበት። ምክንያቱም የተሰራው ለብዙ ምዕተ ዓመታት በሌላ አቅጣጫ ስለነበረ ያንን በአንድ ጊዜ አሁን በተጀመረው አካሄድ ብቻ መቀየር ስለማይቻል ሰፊ ስራ ይፈልጋል። መንግስት ዲፕሎማሲው የዋናው የ government ዲፕሎማሲው እና የዚህ ደግሞ የ public ዲፕሎማሲው እየተናበቡ፣ እየተባበሩ፣ information እየተቀባበሉ የበለጠ ማደግ አለባቸው ብዬ አምናለሁኝ። ህብረተሰቡም ደግሞ ይሄን የጀመረውን ነገር እና አሁን እየሄድንበት ያለውን ነገር occasional ማድረግ የለበትም። በቃ አንዴ ብቅ ብሎ መሄድ፣ በዓላት ብቻ አድርጎ ማየት የለበትም። ህይወቱ ነው ይሄ። ብዙ ሰዎች በዚህ ምክንያት ስደት ውስጥ ናቸው። የእሱ ልጆች፣ የእሱ ቤተሰቦች በባህር እየሄዱ እያለቁ ነው ሰዎች። እና በጣም ከሚያሳዝነው ነገር የጎንዮሹ ወሬዎች ከእንደዚህ አይነቱ ትልቅ የሀገር አጀንዳ እየሰረቀን ያለው፣ ከሃይማኖት ጉዳይ ላይ በጣም ቅርንጫፍ የሚባሉ ነገሮች ሳይቀር ከትልቅ የሆኑ ህልውና ጋር የሚያያዙ የሆኑ፣ ሌላው ቀርቶ ሃይማኖትን ራሱ ለምንም ነገር መሰረታዊ እንኳን የሃይማኖት ነገር ለማክበር ሰላም በጣም ወሳኝ ነው። ደህንነት በጣም ወሳኝ ነው። ግን ሰላምና ደህንነትን በመበጥበጥ የእኛን resource ግን መጠቀም እንችላለን ያለ እዛ አካባቢ ያለ በጣም አደገኛ ኃይል እንዳለ መረዳት እና ስለዚህ በተቻለ መጠን ያለው ችግር ከኛ ከተወሰኑ ሰዎች ወይም ከመንግስትም በላይ እንደሆነና ህብረተሰቡ በሙሉ በነቂስ አንድ ላይ ሆኖ ባለችው አቅም በሙሉ ማለት ነው። እኔ በጣም ከሚገርመኝና ከሚደንቀኝ ነገር በግብፁ ዓለም ላይ በማንኛውም ሁኔታ ልጆች ደረጃ ይቻሉ፣ ትልቅም ሰው ሆኖ፣ ዳያስፖራም ሆኖ፣ የትም ሆኖ አቅሙ ይኑረው፣ አንዲት ሞባይል ብቻ ትኑረው፣ ያለችውን ነገር ያዋጣል፣ እንደዚህ ነው ብሎ ይናገራል። ስለዚህ እኛም በዛ ደረጃ አሁን ያለንበትን የዲጂታል አጠቃቀም ሂደት ከአሉታዊነት፣ ከመጥፎነት፣ ከእርስ በርስ ከመወቃቀሻ፣ ከመሰዳደቢያ፣ ከመሳሰሉት ዓለም አውጥተን ለቁም ነገር የምንጠቀምበት እንዲሆን በጣም መሰራት አለበት ብዬ አምናለሁ።
መልካም።
ያው ስራው ፕሮጀክቱ ይጠናቀቅ እንጂ ስራው በዚህ ያበቃል ማለት አይደለም። በእነሱም በኩል ያለው ነገር ያቆማል። አሁን በቃ ጨርሰዋል እንተዋቸው ይላሉ ብለን መጠበቅ አንችልም። ስለዚህ ድርድሮች፣ ውይይቶች፣ ዲፕሎማሲያዊ መንገዶች መቀጠል አለባቸው። መንግስትም ደግሞ እንዳሳውቀን ሌሎች ሰፋፊ ፕሮጀክቶች የመስራት ተፋሰሱ ላይ እቅድ አለው። እነዚህን ስናረግ ደግሞ ቀጣይ ቤት ስራዎች አሉብን ማለት ነው። ስለዚህ እነዚህን ህብረተሰቡን የማሳመን ጥሩነቱ ያው ሚዲያው ለሁሉም accessible ስለሆነ፣ available ስለሆነ፣ ሁሉም ሰው ሊያገኘው የሚችለው ስለሆነ በዛ ያንን በመጠቀም በደንብ የኢትዮጵያን ፍላጎት አቋምና መዳረሻ በደንብ ማሳወቅና መግለጽ፣ ከዛ ባለፈ ደግሞ ያው ፍሬውን ደግሞ ቶሎ አይተን ኢንዱስትሪዎች ተንቀሳቅሰው የሚሰደዱት ቀርተው ስራ አጥነት ተቀንሶ እነዚህን ፍሬዎችም የእኛም የቤት ስራዎች ብዙ አሉብን። ያንን እየሰራን እነዚህ በቀጠናው ላይ ያሉብንን ደግሞ ጉዳዮች በደንብ አበክረን ትኩረት ሰጥተን መስራት አለብን። ሌሎቹንም የላይኞቹን ተፋሰስ ሀገራትንም ተጠቃሚ በሚያደርግ መልኩ ማለት ነው።
Public diplomacy ይቀጥላል፣ መቀጠልም አለበት። በተለይ በአረብኛ በኩል ያለው public diplomacy ገና አሁን እንጭጭ ነው ወይ ገና ጀማሪ ነን እና መቀጠል አለበት፣ በደንብ መጠናከር አለበት። ይህ የምልበት ምክንያት ምንድን ነው? ያው through time ነው እነሱ ይሄን ያዳበሩት፣ ግብጽና ሱዳን through time ነው። So እኛ through time ይሄን የእነሱን ትርክት መቀልበስ አለብን። የኢትዮጵያን መብት ማስጠበቅ አለብን። የኢትዮጵያን መብት ለአረቦቹ ማስረዳት አለብን። ኢትዮጵያውያን ምን ማወቅ አለባቸው? ከዚህ አባይ ግድብ በዚህ መልኩ በአንድነት አጠናቀናል። ስለዚህ ሌሎች ፕሮጀክቶችም እንደዚሁ በአንድነት ከሰራን እንደምናጠናቅቅ፣ ከዚህ በላይ ወደ ከፍታ እንደምንሄድ፣ ድህነትን ታሪክ እንደምናደርገው። ያው አባይ በታሪክ አንጠቀምም ነበር። አሁን ያን ታሪክ ተቀይሯል አይደል? አባይ እየተጠቀምን ነው። ሰው ድህነትም እንደዚሁ ታሪክ እንደምናደርገው የምናደርግበት way መፈለግ አለብን። ይህም የሚሆነው በአንድነትና ስራ በመስራት፣ እንዲሁም ኢትዮጵያ ያለን ሀብት ምንድን ነው? ውሃና መሬት ነው ሀብታችን።
So ውሃችን በአግባብ መጠቀም፣ መሬታችን በአግባብ መጠቀም አለብን የሚል እምነት አለኝ። በተጨማሪ ምንድን ነው ኢትዮጵያ ከአሁን በኋላ ምን ላይ መስራት አለብን? እንደ public diplomacy ይሁን እንደ ሌላም እንደ መንግስትም እንደ ህዝብም ምን ላይ መስራት አለብን ካልሽኝ ከአሁን በኋላ የተማረ ኃይል ነው መሰደድ ያለበት እንጂ ማለት ሁሉም የተማረ ኃይል ነው ከአሁን በኋላ ወደ ውጭ የተማረ ኃይል ነው መላክ ያለብን፣ በእውቀት ለማገልገል ነው እንጂ የቤት ሰራተኛ ምናምን የሚለውን ይቀራል ብዬ እምነት አለኝ።
በእውቀት ለማገልገል ነው እንጂ የጉልበት አይደለም።
ይሄ የምናስቀረው እንዴት ነው? ያው ተባብረን ከሰራን ተባብረን ካደግን ነው የምናስቀረው። So እህቶቻችንም ይከበራሉ የሚለውን እምነት አለኝ። አመሰግናለሁ።
በጣም አመሰግናለሁ ዶክተር መካ አደም በሙያቸው የሐኪም ናቸው። እንደዚሁም ደግሞ የሕክምና ተመራማሪ፣ የ public diplomacy በአረበኛ ቋንቋ ከህዳሴው ግድብ ጋር በተገናኘ ለረጅም ዓመታት ሰርተዋል።
ተመራማሪ፣ የሕክምና ተመራማሪ።
ስለተገኙ እናመሰግናለን። ከእሳቸው አጠገብ የሚገኙት አቶ ኪራም ታደሰ የድንበር ተሻጋሪ ወንዞች ተመራማሪ ናቸው። የህዳሴ ግድብን በተመለከተ ለበርካታ ዓመታት በእንግሊዝኛ ቋንቋ ሲሟገቱ፣ ግንዛቤ ሲሰጡ ለውጭ ዓለም ሚዲያዎች ማለት ነው የቆዩ ናቸው። በጣም ነው የምናመሰግነው። ከኔ አጠገብ የሚገኙት እንግዲህ ኡስታዝ ጀማል በሽር Kings of አባይ መስራች ባለውለታ ናቸው። ህዝብ በማስተባበር ከ1 ሚሊዮን ዶላር በላይ ለህዳሴው ግድብ ገቢ በማስገኘት እንደዚሁም ደግሞ ህዳሴው ግድብ ላይ ያሉ የተዛቡ አመለካከቶችን፣ ትርክቶችን በማስቀረት ኢትዮጵያውያንም እንደዚሁ ስለ ህዳሴው ያላቸውን አመለካከትና የውጭ ዓለም ምንድን ነው ስለኛ የሚያስበው የሚለውን በማስረዳት ትልቅ አስተዋጽኦ ያደረጉ ናቸው። ሶስታችሁንም እናመሰግናለን። እንግዲህ ከእናንተ ውጭም ሌሎች በርካታ ኢትዮጵያውያን ተሟጋቾች አሉ። ሁሉንም በእናንተ ስም ልናመሰግናቸው እንወዳለን። ስለመጣችሁ እናመሰግናለን።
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 የተከበራችሁ ተመልካቾቻችን፣ የዛሬው የዳጉ ፕሮግራማችን የ public diplomacy ጀግኖች ብለን ያሉትን ጉዳዮች አነሳሳን። አብራችሁ ስለቆያችሁ ስለተከታተላችሁ እናመሰግናለን። ከፕሮግራሙ ጋር አመት ራህማን ጀማል፣ ከ directing ቃሲም ሸምሱ አብረናችሁ ቆይታ አድርገናል። መልካም ጊዜ ይሆንላችሁ።